ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ በፕሮግራም መገፋፋት ምክንያት መደበኛውን የዚህን ፕሮግራማችንን ሰዓት ባለመጠበቃችን ይቅርታ እንጠይቃለን። ጤናዎ በቤትዎ ፕሮግራማችንን አሁን ጀምረናል። ተመልካቾች፣ የዛሬው ዝግጅታችን ትኩረት የሚያደርገው የጸጉር መሳሳት፣ መነቃቀልና መመለጥ ላይ ነው። በዚሁ ርዕሰ ጉዳያችን ላይ ባለሙያ ጋብዘናል። ዶክተር ሰብለ አሰፋ ይባላሉ። የቆዳና የአባላዘር ሕክምና ስፔሻሊስት ናቸው። ለምታነሷቸው ጥያቄዎች 011 551 2080 የስቱዲዮ ስልክ መስመራችንን መጠቀም ትችላላችሁ። ሀብቱ ግርማ የእናንተን ጥያቄዎች በማስተላለፍ ወደኛ ያደርሳል። ጥያቄዎቻችሁ ላይ ምላሽ የሚሰጥበት ይሆናል። ተመልካቾች፣ በጸጉር መሳሳት፣ መነቃቀልና መመለጥ ላይ የሚኖሯችሁን ጥያቄዎች በ011 551 2080 ላይ በመደወል ጥያቄዎቻችሁን ማቅረብ የምትችሉ መሆኑን እንገልጻለን። በ800 ላይም እንዲሁ በአጭር የጽሁፍ መልእክት ጥያቄና ተሞክሯችሁን ልታዳርሱን ልታጋሩን የምትችሉ መሆኑን እንገልጻለን። ምላሹንም ከዶክተር ሰብለ የምታገኙ መሆኑን ነው በዚሁ አጋጣሚ ለማሳወቅ የምንወደው። ወደ ዋናው የውይይታችን ነጥብ እንምጣ። እንግዲህ ዶክተር፣ ጸጉርን መጀመሪያ የጸጉር መሳሳትን ከማየታችን በፊት ጸጉርን ራሱ የውበት መገለጫ ተደርጎ የሚወሰድ አንዱ ነገር ነው። ስለዚህ የእሱን የክፍሎችና አሰራሮቹን ብናያቸው ጥሩ ነው ብዬ አስባለሁ። ከዛ እንጀምር ዶክተር።
እሺ፣ ጸጉር በአጠቃላይ ስናየው እንግዲህ በሁሉም የሰውነታችን ክፍሎች ላይ ይገኛል። በተለይም በራስ ቅላችን ላይ ነው አብዛኛው የጸጉራችን ብዛት የሚገኘው እና በአጠቃላይ ራስ ቅላችን ላይ እስከ 100,000 የሚሆኑ የጸጉር ቀዳዳዎች ይገኛሉ ተብሎ ይገመታል። እነዚህን የጸጉር ቀዳዳዎች ስናያቸው ከቀዳዳው በታች ወይም ከቆዳችን በታች ያለው ቦታ የጸጉር ስር በማለት እንጠራዋለን። እንዲሁም ደግሞ ከቀዳዳው በላይ ያለውን ቦታ የጸጉር ዘለላ በማለት እንጠራዋለን ማለት ነው። በዚህ መልኩ ይሄ አንደኛው የመክፈያ መንገድ ነው። ሁለተኛው የመክፈያ መንገድ ደግሞ በጸጉር አይነት ነው። ብዙ ጊዜ በእኛ አካባቢ የሚታየው የጸጉር አይነት curly ወይም ደግሞ ጠመልማላ ከርደድ ያለ ተብሎ የሚጠራው ሲሆን በውጪ ደግሞ የምናየው ደግሞ ቀጥ ያለ ወይም ደግሞ straight hair ብለን የምንጠራው ነው ማለት ነው። በዚህ መልኩ እንከፍለዋለን ማለት ነው። ከዚህ ተጨማሪ ስለ ጸጉር ለመግለጽ ያህል ስዕሉ ላይ እንደምናየው ከታች ያለው እንደ ጎጆ የሚመስለው ክቡ የሚመስለው የጸጉር ስር ሲሆን አሁን ወደ ላይ እየወጣ እየገፋው ወደ ላይ የምታዩት ደግሞ ዘለላው ይሆናል ማለት ነው። ይሄ ሁኔታ የራሱ የሆነ ዑደት አለው። የራሱ ጊዜውን የጠበቀ የራሱ ሰዓት አለው። ከታች ቅድም ያየነው ስሩ እስኪያድግ ድረስ የሚያድግበት ጊዜ እንለዋለን። ከታች ዘለላውን እስከምናይበት ድረስ ትልቅ ጸጉር እናያለን እና እየረዘመ በሚመጣበት ጊዜ እሱ የአንደኛው የዑደት አካል ይሆናል። እሱ በአማካኝ ብዙዎቻችን ላይ ከ3 ዓመት እስከ 6 ዓመት ድረስ እያደገ ይቆያል። ከዛ በመቀጠል ማደግ የሚያቆምበት ወይም የሚቀንስበት ጊዜ ብለን የምንጠራው አለ። እሱኛው ሁለተኛው የዑደት ጊዜ ነው። በዛን ጊዜ ለትንሽ ጊዜ ይቆይና መጨረሻ ላይ የማረፊያ ጊዜ ወይም በዛን ጊዜ ውስጥ ማደግም ወይም ማነስም አያሳይም፣ ያርፍና ይረግፋል ማለት ነው። ከዛ ትንሽ ጊዜ አረፍ ይልና እንደገና ከታች መልሶ ቅድም ስዕሉ ላይ እንዳየነው ሌላ ጸጉር እንደ አዲስ መብቀል ይጀምራል። ይሄ ሁኔታ በህይወት ዘመናችን እስከ 10 እስከ 20 ጊዜ እየተደጋገመ እየተመላለሰ ይመለሳል ማለት ነው። ቅድም እንዳየነው አንድ ጸጉር አድጎ ሲጨርስ ይረግፋል። እያንዳንዷ ጸጉር የራሷ የሆነ በየቀኑ የመርገፍ እድል አላት ማለት ነው። በአማካኝ የሰው ልጅ በቀን ውስጥ 100 ያህል ጸጉር ይረግፍበታል ተብሎ ይታሰባል። ግን የጸጉር ከዛ ከታች እንደገና ተተካና ቀዳዳው ስላለ ከታች እንደገና ይሰራል፣ ያመርታል።
የጸጉር ዘለላዋ ማለት ነው
ከታች ስዕሉ ላይ እንደምናየው ማለት ነው። ከታች ያመርትና እንደገና ሌላ ጸጉር ይተካል። ይሄ ነገር እየተመላለሰ እየተመላለሰ በዚህ አይነት ሁኔታ ይቀጥላል ማለት ነው።
መልካም። ስለዚህ ተፈጥሯዊ ሂደት አለው ማለት ነው። ጸጉር የሚበቅልበት ደረጃውን ጠብቆ የሚረግፍበትም ጊዜ አለው ማለት ነው። እንደው መሳሳት መመለጥ የምንለው ከዚህ በተለየ መልኩ ሲከናወን ነው ማለት እንችላለን። ምንድነው ይሄ መሳሳት ወይም መነቀል፣ መነቃቀል ወይም መመለጥ የምንለው ነገር ራሱ?
መሳሳት ወይም መነቀልን በሁለት አይነት መልኩ ነው የምናየው ወይም የምንከፍለው። አንደኛ የጸጉር መሳሳት የጸጉር ቀዳዳን በማይጎዳ መልኩ ሲከሰት ነው። ሁለተኛው አይነት የጸጉር መሳሳት ደግሞ የጸጉር ቀዳዳን በሚጎዳ መልኩ ይሆናል ማለት ነው። የጸጉር መሳሳት ቀዳዳን በማይነካ መልኩ በሚሆንበት ጊዜ እነዚህ የእድገት ዑደቶችን ለምሳሌ አንድ ጸጉር የእድገት ጊዜው 3 ዓመት ነው በአማካኝ ብንል በተለያዩ በሽታዎች ለምሳሌ የደም ማነስ ሊሆን ይችላል፣ የእንቅርት ሆርሞን አለመመጣጠን ሊሆን ይችላል፣ የምግብ እጥረት ሊሆን ይችላል። በተለያዩ ምክንያቶች የማደጊያው ጊዜ 3 ዓመት መሆኑን ይተውና ለምሳሌ በ1 ዓመት ይሆንና ወዲያውኑ ወደ መርገፊያው ጊዜ ሊሄድ ይችላል ማለት ነው። ይሄኛው ጊዜ ከተጎዳ እንደዚሁ የመርገፊያው ጊዜ ፈጠነ ማለት ነው። በሚያርፍበትም ጊዜ ያሉ ህመሞች ወይም ቶሎ እንዲያርፍ የሚያደርጉ ነገሮች ሊፈጠሩ ይችላሉ። ለምሳሌ ይሄንን የምናየው በእርግዝና ጊዜ ሰዎች ከወለዱ በኋላ ከ1 ከ3 ወር በኋላ እንደዚህ አይነት ቶሎ የመርገፍ ነገር እናየዋለን ማለት ነው። እነዚህ አይነት ነገሮች በዑደቱ ላይ በተፈጠሩ ችግሮች ምክንያት ናቸው።
ስለዚህ መንስኤዎቹ አሁን ከገለጹልን በተጨማሪ የሚነሱ ሊኖሩ ይችላሉ። ምናልባት የምግብ እጥረት ወይም ከፍተኛ የሆነ የምግብ እጥረትም እንደዚህ ለመነቃቀል ለመሳሳትም የመጋለጥ ነገር አለው ይባላል። እንደው እነሱንም ሌሎች መንስኤዎችን ብናያቸው ብዬ ነው። እስኪ እናንሳቸው።
መንስኤዎቹን እንግዲህ አጠቃለን ለማየት የጸጉር መሳሳት ወይ መነቃቀል ምን ምን ያመጣዋል ብለን በደረጃ ለማየት በአንደኛ ደረጃ ከልጅነት እድሜ ብንጀምር አንደኛ የጸጉር ቆዳ በተለያዩ ፈንገስ ሊሆን ይችላል። በተለምዶ ቆረቆር የምንለው በሱ ምክንያት ሲጎዳ እሱ አንደኛው ደረጃ ነው፣ አንደኛው ነው። ሁለተኛ ጨቅላ ህጻናት ላይ ብዙ ጊዜ በምናስተኛቸው ጊዜ ወደ አንድ ቦታ ብቻ ስናስተኛቸው በሚፈጠረው ግፊት ምክንያት ቀዳዶቹ እንዳያበቅሉ ያደርጋቸዋል። በተለምዶ pressure alopecia ብለን የምንጠራው ነው። በልጆች ጊዜ የምናያቸው እነዚህ ነገሮች ነው። ወደ ወጣቶች ጋር እየመጣን ስንመጣ ደግሞ የሰውነት መከላከያ መዛባት autoimmune በምንላቸው ምክንያት እንደ ላሽ ያለ ነገር እናያለን። እሱ አንደኛው ምክንያት ነው፣ ወይም የቀዳዳው መጎዳት ነው። በሁለተኛ ደረጃ ደግሞ ትልቅ ሰው ላይ የምናየው አንደኛ ከመድኃኒቶች ጋር የተያያዘ ለምሳሌ የተለያዩ መድኃኒቶች የኪሞቴራፒ ወይም ደግሞ እንደ ኤክስሬ አይነት ለካንሰር የሚሰጡ ሕክምናዎች፣ ሁለተኛ ደግሞ ከጸጉር አጠባበቅ ጋር ተያይዞ የሚመጣ የተለያዩ የምንጠቀማቸው መዋቢያዎች ወይም ከፍተኛ ሙቀት ዋናው የዘለላው መጎዳት መንስኤ ነው ተብሎ ይጠራል። ሌላው ደግሞ ለዘለላውም ለቀዳዳውም ችግር ደግሞ በዘር ምክንያት የሚመጡ የተለያዩ አይነት በሽታዎች አሉ። እሱም እንደ አንድ ተጠቃሽነት ይገለጻል። የምግብ እጥረት፣ ከፍተኛ የምግብ እጥረት፣ በተለይ የምግብ እጥረት የምናየው አንደኛ በልጆች ላይ ከፍተኛ የሆነ ምግብ እጥረት በሽታ ራሱ malnutrition ብለን የምንጠራው አለ። ሁለተኛ ተለቅ ያሉ ሰዎች ላይ የምናየው ደግሞ ብዙ ጊዜ ሴቶች ላይ ክብደት በአንድ ጊዜ ለመቀነስ ሲፈልጉ ወይም crash diet ተብሎ የሚጠራው በዛን ጊዜ ቶሎ ጸጉር የመቀነስ ነገር ሊኖር ይችላል። ሌላው ጊዜ ተማሪዎች ላይ የምናየው ደግሞ አለ። ለምሳሌ ወጣት ተማሪዎች ላይ በተለያየ ጭንቀት ምክንያት ጸጉራቸውን የመንቀል ነገር ይኖራል ማለት ነው። ይሄ በ psychiatry የሚረዳው አይነት የጸጉር መነቃቀል ይሆናል። ሌላው ደግሞ ካሉን የስራ እንቅስቃሴዎች ጋር ውስጣችን ጭንቀት ካለ በተለያየ ምክንያት ጸጉራችን ሊነቃቀል ይችላል ማለት ነው።
መልካም። ቀደም ሲል ሙቀት ብሎናል። የዚህን የሙቀት ጉዳይ እስቲ በተለያየ መልኩ እንየው። ሙቀት ሲባል ምናልባት ተፈጥሯዊ የሆነውን የአየር ሁኔታ ማለታችን ነው ወይስ ደግሞ ሌላ በሰው ሰራሽ ዘዴ ጸጉርን ለማሳመር የሚወሰደው? እነዚህንም ለያይተን ብናያቸው ጥሩ ነው።
ሙቀት ስንል እንግዲህ ሁለቱንም ያጠቃልላል ማለት ነው። ከሁለቱ መሀል በጣም ጸጉርን የሚጎዳው በሰው ሰራሽ መልኩ የምንጠቀመው የሙቀት አይነት ነው። እሱን ሳናበዛ መጠቀም መቻል አለብን። ሙቀት ጸጉራችን ውስጥ አየር የምንለውን ወይም bubble የምንለው ነገር እንዲፈጠር ያደርግና ጸጉራችን በቀላሉ ይሰበራል። ይሄን ነገር እየደጋገምን እየደጋገምን በተጠቀም ቁጥር ዘለላው እንዲጎዳ ያደርጋል ማለት ነው እና ጸጉራችን እንዲያንስ ያደርጋል። የአካባቢን ሙቀት በምናይበት ጊዜ እሱ ሁለት አይነት ነው። አንደኛ ከፀሐይ የምናየው ሙቀት ከፍተኛ የሆነ ሙቀት ካለ የ artificial ኡን አይነት ሂደት የዘለላ ማጥፋት ሂደት ይኖረዋል። በሁለተኛ ደረጃ ደግሞ የላብ አለ። ላብ በሁለት አይነት መልኩ ጸጉርን ይጎዳል። አንደኛ ውስጡ ካለው ንጥረ ነገር፣ ሁለተኛ ደግሞ በውሃነቱ። ውሃም የላብም ባይሆን የተፈጥሮ ውሃ ራሱ ቶሎ ቶሎ በምንጠቀምበት ጊዜ የጸጉራችንን ወዝ በቀላሉ የመውሰድ ነገር አለ። ያ ነገር ደግሞ እንዲደርቅና እንዲሰበር ያጋልጠዋል ማለት ነው።
መልካም። ምናልባት ሌላው ከጸጉር አሰራር ስርዓት ወይም ስልቶች ጋር በተያያዘ ከማጌጥ ወይም ደግሞ ከምንጠቀማቸው ሌሎች የመዋቢያ ቁሳቁሶች ጋር በተያያዘም እንዲሁ የመጎዳት፣ ጸጉር የመሰባበር፣ የመነቀል፣ የመመለጥ ጉዳዮች ሊኖሩ ይችላሉ ብዬ አስባለሁ። ምን ምን ሊሆኑ ይችላሉ?
ከጸጉር አሰራር ስናይ ብዙ ጊዜ የተለመዱ አይነት አሰራሮች አሉ። ለምሳሌ ሹሩባን ማየት እንችላለን። ሹሩባ በራሱ ጉዳት አለው ብለን መናገር አንችልም። ግን በተዘዋዋሪ መልኩ ምን አይነት ሹሩባ ነው፣ ጥብቅ ነው ወይስ ልል ነው የሚለው ነገር ነው ዋናው። እና ጥብቅ በሚሆንበት ጊዜ ጸጉራችንን ይስበዋል ማለት ነው። ጸጉራችን ሲሳብ በመጀመሪያ መነቀል ነው የሚኖረው። ጸጉር ሲነቀል ያው ቅድም እንዳልነው ጊዜውን ጠብቆ ከታች ይተካል። ግን ይሄ ነገር እየተነቀለ በሚቀጥለው መነቀል ሲደገምበት ቀዳዳው ይጎዳል። ቀዳዳው ከተጎዳ ደግሞ መልሶ በዛ ቦታ ላይ ጸጉር የማብቀል ነገር ያስቸግራል ማለት ነው።
መልካም። ሌሎች ነጥቦች የምንመለስባቸው ይሆናል። መስመር ላይ ጥያቄ ያሉን ይመስለኛል። ሄሎ።
አቤት አቤት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ወንደሰን እባላለሁ ከኮልፌ አጠና ተራ።
እሺ፣ ይቀጥሉ። ጥያቄውን ወንደሰን ያሉን?
ወንደሰን እባላለሁ ከኮልፌ አጠና ተራ።
እሺ፣ ስልክ ወይም ቴሌቪዥን አጠገቡ ያለውን የዘጉ አልመሰለንም። በደንብ እንድንደማመጥ ይዝጉትና ይቀጥሉ።
እሺ፣ የኔ ጥያቄ ምንድን መሰለህ? ኮፍያ በብዛት ኮፍያ ያደርጋለሁ በሙቀትም በቅዝቃዜ ወቅት እና ያ ኮፍያ በማድረግበት ሰዓት ላብ ያልበኛል። ከዛ እዛ የሚያልበኝ አካባቢ ላይ የሆነ ሽፍታ አለው። እዛ አካባቢ ላይ ጸጉሬ ብዙ ጊዜ የመሳሳት ባህሪ ያለው ይሄ ከምን አኳያ ነው ብዬ ነው። ምናልባት ከጤና አኳያ ነው። ይሄን ነው የምጠይቀው። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄያቸው ግልጽ ነው ብዬ አስባለሁ። ስለዚህ ብናሰናብታቸው እንችላለን። እናመሰግናለን ስለደወሉልን። ምላሹን ሊከታተሉን ይችላሉ። መንስኤዎቹን እያነሳን ነበረ። ጥሩ ቦታ ላይ ይመስለኛል ጥያቄያቸው የሚሳቸው ከመንስኤዎቹ እንዳንዱ ሊወሰድ ይችላል ነው የእሳቸው ጥያቄ። እንየው እስኪ።
ኮፍያ እንግዲህ ብዙ ጊዜ ስለ ኮፍያ ይነሳል፣ ጸጉርን መሳሳት በተገለጸ ጊዜ ይህ የኮፍያ ሁኔታ ምን አይነት ኮፍያ ነው የሚያደርገው የሚለውን ነገር መካተት አለበት። ይሄኛው ከምን ጋር ነው የምናያይዘው? ቅድም ህጻናት ላይ በአንድ ቦታ ብቻ ሁልጊዜ ካስተኛናቸው ባለው ግፊት ምክንያት ባለው መነካካት ምክንያት የሚፈጠር pressure alopecia ማለት ነው። ግን ይሄ ነገር ከተተወ፣ ይሄ ልምድ ከተተወ ወይም ደግሞ ቀለል ካለ ቦታው ከተቀያየረ ያድጋል። ስለዚህ ኮፍያም የሚያረግ ሰው ጥብቅ ባይሆን ይመረጣል። ምክንያቱም ቀዳዳዎቹ active እንዳይሆኑ ያደርጋቸዋል። ግን ቀጥተኛ የሆነ ምክንያት ሳይሆን የተዘዋዋሪ ምክንያት ነው። ምክንያቱም በጣም ጥብቅ ካልሆነና ብዙ ሰዓት ካልተደረገ ኮፍያ በቀጥታ ጉዳት የለውም። ግን ምንድነው ኮፍያ ስናደርግ ላላ ማለት አለበት፣ ትንሽ አየር ቢኖረው ይመረጣል በመሀሉ ማለት ነው። እና ይሄን ይመስላል።
ጥሩ። ሌላው ከጸጉር የአሰራር ስርዓት ወይም style ከሚባለው ጋር ያነሱልን በጣም የሚጎተተው የሹሩባን አይነት አንስተውልናል። ከዛው ጋር ተያይዞ ደግሞ ለጸጉር መዋቢያነት ተብሎ የሚጠቀሙ ነገሮች አሉ። ማቅለሚያ ሊሆን ይችላል፣ ቀለም መለወጫ ሊሆን ይችላል፣ ወይም ማጠንከሪያ ሊሆን ይችላል። እነዚህ ጉዳት ይኖራቸው ይሆን? ምናልባት ከዚህ በፊት ግን መስመር ላይ ጠያቂ ስላሉ እንቀበል። ሄሎ ሄሎ ሄሎ። መስመር ላይ ጠያቂ ያሉን አልመሰለኝም። ስልክ መስመራችንን አስታውሰን ወደ ተነሳንበት ጉዳይ እንሄዳለን። 011 551 2080 ላይ በመደወል ጥያቄ አስተያየቶቻችሁን ከጸጉር መነቃቀል፣ መሰባበር ወይም መመለጥ ጋር የተያያዙ ጥያቄዎችን ብታነሱ ዶክተር ሰብለ ምላሽ ይሰጧቸዋል። መስመር ላይ ካሉ አሁንም እንጠይቃለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እስኪ ስሞን አስተዋውቀው ጥያቄውን ይቀጥሉ።
ስሜ ሰላማዊት እባላለሁኝ። ዶክተር መጠየቅ የምፈልገው ከፊት ለፊቴ ጸጉሬ በጣም እየሳሳ ምልጥ እያለ ነው እና ምን ማድረግ አለብኝ?
አዘውትረሽ የምትሰሪው የጸጉር አይነት ምን አይነት ነው?
እኔ አዘውትሬ አልሰራም።
ምንድን ነው የምታደርጊው ጸጉርሽ?
ካርክ ነው የምገባው አብዛኛውን ጊዜ።
እንቅስቃሴዎች ታደርጊያለሽ? የአካል ብቃት እንቅስቃሴ?
አካል ብቃት እንቅስቃሴ አላደርግም። ያው ቤት ውስጥ እሰራለሁ።
ሌላ የተለየ ህመም፣ የውስጥ ህመም አለ?
ምንም አይነት ህመም የለብኝም።
ጸጉርሽ ላይ የሚታይ ነገር?
አዎ፣ እንደ ፎሮፎር ነገር አንዳንዴ አለ። ጸጉሬ ብድግ ይላል አንዳንዴ፣ ቆዳዬ እንደ ድርቀት።
እሺ፣ እናሰናብታቸው። እናመሰግናለን ሰላማዊት። ጥያቄው በሚገባ ስለተሰማ ምላሽ ይሰጥበታል። ይከታተሉን። የእሳቸውን ጥያቄ ከማየታችን በፊት ቀደም ሲል ያነሳነው እና የእሳቸውን ጥያቄ እንመልከት።
እሺ፣ እንግዲህ ወደ ቅድም ወደ አነሳነው ጥያቄ ስንመለስ ምንድነው የፀጉር ማስዋቢያዎች በተመለከተ ማለት ነው። አንደኛው የፀጉር ዘለላን ከሚጎዱ ምክንያቶች አንዱ የፀጉር መዋቢያዎች ናቸው። ቀለምን ደጋግሞ መጠቀም አንደኛው ምክንያት ነው። አብዝቶ መጠቀም፣ አንድ ቀለም ስንጠቀም ቢያንስ ሁለተኛ ጊዜ ከመድገማችን በፊት የ12 ሳምንት እስከ 16 ሳምንት የሚሆን ጊዜ ፀጉራችን ማረፍ መቻል አለበት። ፈጣን የሆነ የቀለም መደጋገም መኖር የለበትም። እንዲሁም ደግሞ ፀጉርን ለማለስለስ በተለምዶ perm ወይ relaxer ብለን የምንጠራቸውን ማለስለሻዎች ስንጠቀምም እንደዚሁ ተመሳሳይ የሆነ እረፍት ማድረግ አለበት ፀጉራችን፣ ምክንያቱም የፀጉር ዘለላን ደጋግሞ ስለሚጎዳ። ግን ይሄ ነገር አሁንም በመቆረጥ ሊወገድ የሚችል ነው። አሁንም የፀጉር ዘለላው የተጎዳው part ከተቆረጠ ከታች የፀጉር ቀዳዳው ካልተጎዳ አሁንም ከታች መልሶ ጥሩ ፀጉር ሆኖ የመብቀል እድል አለው ማለት ነው።
መልካም፣ ወደ ጥያቄያችን እንምጣ። ሰላማዊት ያነሱልን ዘርዘር ያለ ነጥብ አለ።
ወደ ጥያቄ ስመለስ፣ ወደ እርሱ ጥያቄ ስመለስ ብዙ ሴቶች ላይ የሚገጥም ነገር ነው። ከፊት ያለ ፀጉር የመሰባበር ወይም የመበጣጠስ ነገር ብዙ ሰው ላይ እናያለን። አንደኛው ምክንያት የፀጉር አሰራራችን ነው። የፀጉር አሰራራችን ከፊት የሚጎተት አይነት ከሆነ የመሰባበር ነገር አለ። ሁለተኛ የአካል ብቃት እንቅስቃሴ በተደጋጋሚ ሲደረግ ከፀጉር ላብ ጋርና ከሙቀት ጋር ተያይዞ ይሄም ሁለተኛው ምክንያት ነው። እንደ ሶስተኛ ምክንያትም ሊነሳ የሚችለው ምንድነው? የፀጉር ቀዳዳ ወይም የፀጉር ዘለላ በተለያዩ ምክንያቶች እንደ ፎሮፎር ወይ ቆረቆር ያሉ ነገሮችን ቢታይ እሱም ሶስተኛ ምክንያት ነው። አራተኛ ምክንያት ደግሞ የፀጉር መድረቅ ነው። ከፍተኛ የሆነ የፀጉር መድረቅ፣ ምን ያህል ጊዜ ነው ፈሳሽ ነገር የምንጠቀመው ለፀጉራችን? የፀጉር ዘለላችንን፣ የፀጉር ቆዳችንን ማራስ ይኖርብናል፣ ማለስለስ ይኖርብናል። ውሃ ማብዛት የለብንም፣ ቶሎ ቶሎ መታጠብ የለብንም እና እነዚህ ነገሮች እናያለን። ከዚህ የበለጠ ነገር ካለ በአቅራቢያ የሚገኝ የቆዳ ስፔሻሊስት ጋር ሄዶ መታየቱ ይመከራል።
መልካም። ሌላው ከዚሁ ከመንስኤዎቹ ጋር በተያያዘ ሊነሳ የሚችል ነገር ያለ ይመስለኛል። ጠያቂያችንም ሲያነሱላቸው ነበር። ከተለያዩ የውስጥ ችግሮች፣ ህመሞች ጋር በተያያዘ እንደው ሊመጣ የሚችልበት ካለ ልናየው እንችላለን። አሁንም ከጥያቄ በኋላ ነው ይህን ጥያቄ የምንመለከተው። መስመር ላይ ጥያቄ አሉን። ሄሎ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ስምዎን ሊያስተዋውቁ እና ወደ ጥያቄው ሊገቡ ይችላሉ።
ወይዘሮ ታገኘው ተካ እባላለሁ። እድሜ 38 አካባቢ ነው። ጸጉሬ ከ4 አመት ወዲህ ወደ ሶስት ልጆች አራት ልጆች ወልጃለሁ። ጸጉሬ ከ4 አመት ወዲህ የመጨረሻ ልጄን ከወለድኩ በኋላ አራተኛውን በጣም ረጅም ነበረ። እንደገና እሱ ተነቃቅሎ አልቆ አሁን ክርድድ ያለ ጸጉርና አሁንም ቢሆን በመበጣጠስ ላይ ነው ያለው። ዶክተርን ማድረግ እንዳለብኝ ለመጠየቅ ነበረ።
መጨረሻ ላይ ልጆትን የወለዱት ስንት አመቱ ነው?
አሁን 3 አመት ከ5 ወሩ።
የጸጉር መሳሳቱ ከመሀል ላይ ነው የሚበዛው ወይስ ከየቱ አካባቢ ነው የሚበዛው?
ከፊቴ አካባቢ አሁንም almost እጭድ ያለ ነው። ደህና ጸጉር አይደለም። ዜኒት ነበር ከመጀመሪያም ጀምሮ የምቀባው ቅባት ዜኒት ነው። አሁን ግን እሱንም አቋርጬ ምናልባት የሱ ችግር እንዳይሆን ብዬ ፓራፊን የሚባለውን ቅባት ነው ከፋርማሲ ገዝቼ የምቀባው እና ይሄ እንደ ፎረፎር ነገር ሁሉ አለው ጸጉሬ። በሕክምና ታይቼ ነበረ። የሆነ ተቀምሞ የሚሰጠኝ መድኃኒት እሱን እየተቀባሁ ነበረ። እሱ መድኃኒቱ እንዳለቀ 15 ቀን ወር ምናምን ይቆይና እንደገና ያ ፎረፎር ነገሩ ይነሳል እና ምንም አይነት ለውጥ ጸጉሬ ላይ የለም። በጣም የሚያስጠላ አይነት ነው ጸጉሬ አሁን ያለበት ደረጃ።
እሺ፣ እናመሰግናለን። ጥያቄው ስለተደመጠ ምላሽ ይሰጥበታል። ይከታተሉን። የእሳቸውን ጥያቄ እንመልከተው።
እሺ፣ እንግዲህ እዚህ እኚህ ጠያቂ እድሜያቸው 38 ነው። ይሄ ነገር የተከሰተው ያው ልጅ ከወለድኩኝ በኋላ ልብ ብየዋለሁ ብሏል። በሶስተኛ ደረጃ ጸጉራቸው ላይ የሚታይ መፈርፈር አለና ሶስቱም ነገሮች ለጸጉር ማነስ ምክንያት ናቸው። እድሜያችን በተለይ ሴቶች ላይ 35 እና ከዛ በላይ በምንሆንበት ጊዜ ኤስትሮጅን የሚባለው ሆርሞን እየቀነሰ ይመጣል። ይሄኛው እንደዚህ ሲቀንስ ብዙ ጊዜ ለጸጉር መሳሳት ያጋልጠናል ማለት ነው። ይህንን ነገር በሌላም የምናየው ምንድነው፣ የሚዋጥ እንክብል የሚወስዱ ሴቶች ላይ ልክ የሚዋጠውን እንክብል ሲያቆሙ የኤስትሮጅን መጠናቸው ስለሚቀንስ ይህንን ተመሳሳይ ነገር እናያለን። በሁለተኛ ደረጃ ደግሞ የምናየው በልጅ ከተወለደ በኋላ ጸጉር በዑደቱ መሰረት ከ3 ወር እስከ 6 ወር ባለው ጊዜ ውስጥ የመርገፍ ነገር አለው። ነገር ግን ይሄ መርገፍ ነገር እስከ 6 ወር ባለው ጊዜ ውስጥ መመለስ ይኖርበታል። ማለት ከታች ጀምሮ ከስር ጀምሮ ወደ ላይ እየተመለሰ መሄድ መቻል አለበት። ወደ ድሮ ቦታው ባይመለስም የሆነ ያህል ድረስ መመለስ መቻል አለበት። ይሄ ነገር ሳይመለስ ከ6 ወር በላይ ከቆየ ይሄ ጉዳቱ በዛ ምክንያት የመጣው ጉዳት ቀጥሏል ማለት ነው እና በዚህ መልኩ ከሆነ ብዙም ልንረዳ ላንችል እንችላለን። ግን ሌላ ተጨማሪ ሶስተኛ ምክንያት አላቸው። ይሄው ምንድነው? ፎሮፎር ጸጉራቸው ላይ አለ። እሱ ነገር መድኃኒቱ ሲቆም የመመለስ ነገር ካለ የተለያዩ ምክንያቶች አሉት ፎሮፎር እንዲመለስ የሚያደርጉ። የፎሮፎር ምክንያቶች ሶስት ናቸው። በራሳችን ላይ ቆዳችን ላይ ያለ ፈንገስ የሚተላለፍ አይደለም፣ ግን በተለያየ ምክንያት ይበዛል። በተለያዩ የውስጥ ችግሮች ሊሆን ይችላል፣ ግን ሲመቸው የመብዛት ነገር አለ። ይሄ ግን ጸጉራችን የበለጠ እንዲደርቅ እና እንዲሰባበር ያጋልጠዋል። ስለዚህ እሱም በደንብ መታከም መቻል አለበት። ይሄንን ጉዳይ እንደገና ተመልሰው የታከሙበት ቦታ ተመልሰው እንደተመለሰባቸው ገልጸው መታከም ይኖርባቸዋል። ፈሳሽ ቅባት መጠቀሞት ጥሩ ነው። ጸጉር እንዲለሰልስ ያደርጋል ፈሳሽ ቅባት መጠቀም፣ እሱ ጥሩ ነው። ግን ፎሮፎሩን ቢታከሙት እንደገና መልሰው ቢታከሙት እመርጣለሁ።
ከዚሁ ለጸጉር መሳሳትና መነቃቀል የሚዳርጉ ጉዳዮች አንደኛው ምናልባት የተነሳው የፎሮፎር ችግር ሊሆን ይችላል፣ ወይም ሌሎች የጭንቅላት ላይ ሊመጡ የሚችሉ የቆዳ ችግሮችም ሊሆኑ ይችላሉ ብዬ አስባለሁ። ሌሎች ችግሮች ምን ምን ሊሆኑ ይችላሉ? ምናልባት ለጸጉሩ መርገፍ የሚያጋልጡ ሌላ ውስጣዊ ችግሮች ሊሆኑ ይችላሉ፣ ሌሎች ህመሞች ሊሆኑ ይችላሉ። እነሱን ማንሳት የምንችላቸው ካሉ እናያቸው እስኪ።
ከውጫዊ ወይም የቆዳ ቅድም ለምሳሌ ቆሮቆሮን እንዲሁም ፎሮፎርን እንደ ምሳሌ ሰጥተናል። ሌላ ተጨማሪ መስጠት የምንችለው የቀዳዳዎች በባክቴሪያ መጠቃት ወይም ደግሞ በተዛባ የመከላከያ አቅም ምክንያት መጠቃት ብዙ ጊዜ ወንዶች ላይ ነው የምናየው። ወንዶች ላይ በጀርባ ባለው ጸጉራቸው ላይ ብዙ ጊዜ መመለጥ እናያለን፣ በዚህ አይነት ምክንያት ማለት ነው። እሱም አንደኛ ባክቴሪያውን ማከም መኖር ያለብን፣ ሁለተኛ ደግሞ የተዛባውን የሰውነት መከላከያ እንዲቀንስልን የተለያዩ መድኃኒቶች መጠቀም መቻል አለብን። እንደዚህ አይነት ተመሳሳይ የመዛባት የመከላከያ መዛቢያ ችግሮች ብዙ አይነት ከፋፍለናቸው እናያቸዋለን። የተለያየ የቆዳ አይነት በሽታዎች አሉ፣ አሁን ለመጥቀስ ተገብታል። ግን እንደዚህ አይነት ችግር ሲገጥም ከማከማችን በፊት አንዳንድ ጊዜ ከቆዳ ላይ ናሙና እንወስዳለን፣ ከጸጉሩ ላይ፣ በዛ መሰረት እናክማለን። ሁለተኛ ደግሞ ቆዳ ላይ የማይታይ ግን መርገፍ ካለ፣ ሌላ ችግር ከሌለ የውስጥ ነገሮችን ማየት ይኖርብናል። ሁሉም አይነት ተለቅ ተለቅ ያሉ የምንላቸው ህመሞች ከ6 ወር በላይ ወይም chronic illness የምንላቸው ህመሞች ጸጉርን ለመሳሳት ያዳርጋሉ። ሌላው ደም ማነስ ከሌሎች በሽታዎች ጋር ተያይዞ የ iron እጥረት እና ደም ማነስ ዋናው የጸጉር መሳሳት መንስኤ ነው። ብዙ ጊዜ ሴቶች ላይ የምናየው እሱን ነው። በሶስተኛ ደረጃ በጣም የታወቀው የእንቅርት ንጥረ ነገር ወይም ታይሮይድ ሆርሞን መዛባት ነው። ከዚህ በተጨማሪ ሌሎችም ይኖራሉ፣ ግን እነዚህ ናቸው።
በጣም ጥሩ። አሁንም ጥያቄ እንቀበል። ሄሎ ሄሎ።
አቤት አቤት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እስኪ እንተዋወቅ፣ ስምዎን ይንገሩንና ጥያቄውን ይቀጥሉ።
አደም አበበ ከአሶሳ፣ ዋና ከአሶሳ ነው የምደውለው።
እሺ፣ ጥያቄውን ይቀጥሉ።
ጥያቄ ምንድነው? ጸጉር የሚነቃቀልባቸው አንዱ case ሁሉ ሰው በየቀኑ ጸጉር ይነቅላል የሚባል ነገር አለ እና በየቀኑ የሚነቅለውን ጸጉር የመተካት አቅሙ ሲቀንስ ነው አንዱ የመመለጥ ወይም ደግሞ ተነቃቅሎ የመቅረት case ኡ የተባለበት ሁኔታ አለ። ግን እኔ ደግሞ የተለየው ምንድነው የራሴ ጸጉር እየቀነሰ ሁሉም አካላቴ ላይ በጣም ጸጉር ነው። Even ጀርባዬም ሆዴም ደረቴም ሁሉም ጸጉር ነው ያለበት። አሁን የዚህ case ምን ይመስላል ነው?
የራስዎት ጸጉር ምን ያህል ነው የቀነሰው? ማለት እንደ በረሃነት ወደ ኋላ የገባ ነው ወይስ ጠቅላላ ጸጉር ኖሮ ግን ብዛት ነው የቀነሰቡት?
እንደ በራነት ነው እየቀነሰ የሚሄደው፣ እንደ በራነት ነው ወደ ኋላ ነው እየቀነሰ የሚሄደው። እና የሚገርመው በጣም የሚያስገርመው አሁን ፊቴ ራሱ የሚታይ ነገር የለውም። ጸጉር በጣም እየጨመረ ነው ያለ።
እሺ፣ እናመሰግናለን። ያው ጥያቄዋቸው በደንብ ስለተሰማ ምላሽ ይሰጥበታል። ይከታተሉን። የእሳቸውን ጥያቄ እንመልከት።
እሺ፣ እንግዲህ ያው እሳቸው ራሰ በረሃነት ነው ያላቸው የሚመስለው። ራሰ በረሃነትን ትንሽ ስለ ራሰ በረሃነት መናገር እፈልጋለሁኝ። ራሰ በረሃነት ብዙ ጊዜ የሚመጣው አንደኛ በዘር ከሚኖር የጸጉር ቀዳዳ ማነስ ጋር በእድሜ ተያይዞ ነው የሚመጣው። በዓለማችን ላይ ያሉ ወንዶች እድሜያቸው እስከ 70 በሚሆንበት ጊዜ 60% ያህሉ ራሰ በረሃነት ይኖራቸዋል ተብሎ ይታመናል። ሶስት አይነት ራሰ በረሃዎች አሉ። አንደኛው ስዕሉ ላይ የምናየው መሀከል ላይ ያለው ከመጀመሪያ ጀምሮ የሚጀምር ራሰ በረሃነት ነው። ሁለተኛው ራሰ በረሃነት ከመሀል ጭንቅላት ላይ ይጀምራል። ሶስተኛው ራሰ በረሃነት ደግሞ በጥግና ጥግ ሆኖ ይጀምራል። እንግዲህ እሳቸው የመጀመሪያው አይነት ራሰ በረሃነት አላቸው፣ anterior ወይም የፊት የምንለው ማለት ነው። የጸጉር አበቃቀልን ስናይ ሰዎች ራሰ በረሃ ለምንድን ነው የሚሆኑት የሚለውን ነገር እናያለን። ይሄ አሁን ሁለተኛው ራሰ በረሃነት የምንለው ከመሀል የጀመረው ነው። ሰዎች ለምንድን ነው ራሰ በረሃ የሚሆኑት ብለን ስንል ያው በዘር ምክንያት ብለናል። ሁለተኛ ጸጉርን እንዲያድግ የሚያደርገው ሆርሞን ምን አይነት ነው ብለን ስንል androgen ወይም ብዙ ጊዜ ወንዶች ላይ በዝቶ የሚታየው androgen ለጸጉር ዋናው ነው። ግን የጸጉር ስራችን ላይ ሁለት አይነት ቦታ ላይ androgen የሚባለው ንጥረ ነገር ጸጉራችን ላይ የጸጉር መሳሳትን ነው የሚያመጣው። የተቀየረው አይነት androgen ማለት androgen የራሱ የሆነ ውጤት አለው chemically ሲቀየር ማለት ነው። ጸጉር ላይ የመሳሳት ሲኖረው ሌላ አካል ላይ ግን ጸጉር የማብቀል አለው። ስለዚህ ያው ወንድ ስለሆኑ ይሄ androgen አላቸው፣ በዘርም እንትን ጸጉር ሊኖራቸው ይችላል እና ይሄ androgen ኑ ሌላ ቦታ ላይ እንዲበቅል ያደርጋል። ሌላ ቦታ ላይ ማንኛውም አሁን በረሃ ራሰ በረሃ የሆነ ሰው ጺሙ ራሰ በረሃነት ሊያጠቃ ይችላል። ምክንያቱም androgen ኑ ሌሎች ቦታ ያሉትን ጸጉሮች እንዲያድጉ ያደርጋቸዋል። ግን ጸጉር ላይ ያለውን ግን ማሳሳት ነው ያለው። እንዲያውም ሴት ላይ ራስ ላይ ያለውን ያሳሳዋል። እንዲያውም ሴት ላይ አሁን ራሰ በረሃነት አለ እንደ ወንድ ባይሆንም ማለት ነው። እንደ ወንድ ከፊት አይጀምርም የሴት ራሰ በረሃ። የሴት ራሰ በረሃ ከመሀል ነው የሚጀምረው። የሴት ራሰ በረሃ 10% ወይም 10% ያህል ነው የምናየው። ብዙ ጊዜ የ androgen የምንለው ንጥረ ነገር መዛባት ነው እና እሱ ነገር ያው በምርመራ እናይና በዛ መሰረት ለማከም እንሞክራለን። ስለዚህ የእሳቸው በረሃ የሆነው ከዚህ ነው እና በዘር ሊኖራቸው ይችላል። እሱን ያው በኋላ እንነጋገራለን ስለ መድኃኒቱ።
መልካም። ምናልባት ሰዎች እንደዚህ አይነት የራሰ በራነት ወይም ደግሞ የጸጉር መመለጥ ወይም የጸጉር መሳሳት ነገር ሲያጋጥማቸው የሚወስዷቸው አንዳንድ እርምጃዎች አሉ። ምናልባት ይሄንን እንዳይታይ ለማድረግ መሸፈኛ የሚጠቀሙባቸው ወይም መከለያዎች ነገሮች ሊኖሩ ይችላሉ። እንደው የሚጠቀሙባቸው ነገሮች ምን ምን ሊሆኑ ይችላሉ? ተያይዞ የሚነሳም ነገር ካለ ብናይ ጥሩ ነው ብዬ አስባለሁ። ከዛ በፊት ግን መስመር ላይ አሁንም ጥያቄ ብንቀበል ጥሩ ነው። ሄሎ ሄሎ።
አቤት።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ይልፋሸዋ እባላለሁ። ከአምቦ ነው የምደውልልህ።
መልካም፣ ጥያቄውን ይቀጥሉ እስኪ።
ጥያቄ ጸጉሬ ላይ የሆነ ጊዜ ጸጉሬን ሹሩባ ተሰርቼ ነበረ። ጸጉሬን የሆነ ጊዜ ሹሩባ ተሰርቼ ስፈታው ከፊት ያለው በሙሉ ተነቃቀለብኝ እና እዛን ሰሞን ድጋሜ ቁስል ወጥቶብኝ ቁስል የወጣው ደግሞ ትንሽ እየቆየ ወደ ውሃነት ውሃ ነው የሚያወጣው ቁስሉ።
እና ያ ቁስሉ ከዳነ በኋላ ደግሞ ቅሌ ነጭ ነው የሚሆነው እና እስካሁን ድረስ ነጭ የሆነው ነገር ደግሞ አልጠፋ ብሎ ምናምን በጣም የተቸገርኩት።
የጭንቅላትሽ የቱ አካባቢ ነው ውሃ ይዞ የነበረው? የፊተኛው ነው ወይስ የመሀል አካባቢ?
ፊት ያለው።
ፊት ያለው ተመልሶ ጸጉር የማብቀል ነገር አይተሽበታል?
ትንሽ ትንሽ ከፊት ሙሉ ነበረ እና አሁን እሱ ከወጣ በኋላ የለም፣ ጸጉር ትንሽ ነው ያለው ከፊት።
መልካም፣ እናመሰግናለን። ጥያቄው ተደምጧል። ስለዚህ ምላሽ ይሰጥበታል። ይከታተሉን። ጥያቄያቸውን እኔ
እሺ፣ እንግዲህ ቅድም እንደተገለጸው የጸጉርን ነቅሎ ከዛ በኋላ ጸጉር እንዳይበቅል ከሚያደርጉ አንዱ ምክንያቶች አንዱ ጸጉርን ስቦ መስራት ወይም ደግሞ ጸጉርን ስቦ መያዝ ነው እና ሹሩባ አንደኛው መንስኤ ነው። ጸጉርን በጣም ካጠበቅን የጸጉር ቀዳዳዎቻችን ይጎዳሉ። አንዳንድ ሰው ላይ መጀመሪያ ላይ ብዙም አይቆጣም፣ ተደጋግሞ ሲሰራ ግን የጸጉር ቀዳዳ እንዲደፍን ያደርጋል እና ከዛ በኋላ ጸጉሩ ቦታ ላይ ጸጉር መውጣት አይችልም። የሷ ገና በመጀመሪያው ነው የተቆጣው እና ውሃን ማዘሉ ያው የህመሙ የመቆጣቱ አንዱ ምክንያት ነው። ነገር ግን ልክ በዚህ ሰዓት ሕክምና ያስፈልጋል። የሚቀባና የሚዋጥ መድኃኒት በሐኪም መታዘዝ ይኖርበታል። ምክንያቱም የተቆጣው ነገር መልሶ መርገብ ይኖርበታል። በተለምዶ ሹሩባ ስለተቆጣ ነው ተብሎ መተው የለበትም። አሁንም ነጭ ነገር ስለታየ አለኝ እስካሁን ስላለች መድኃኒት ወደ አቅራቢያ ያለው የቆዳ ሕክምና ተሄዶ መድኃኒት ያስፈልገዋል እና ወደ ቆዳ ሐኪም እንዲሄዱ እመክራለሁኝ።
መልካም። ምናልባት ቀደም ሲል ያነሳሁትን ጥያቄ ከጽሁፍ መልእክት በኋላ ብንመለከተው ብንዳስሰው ጥሩ ነው ብዬ አስባለሁ። ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን የጸጉር መሳሳት፣ መነቃቀልና እንዲሁም መመለጥ ላይ የሚያተኩር ነው። በዚሁ ላይ ጥያቄዎቻችሁ እየደረሱ ነው። 011 551 2080 የስልክ መስመራችን ነው። 800 ደግሞ የእናንተን የጽሁፍ መልእክት የምንቀበልበት መስመራችን ነው። ጥያቄዎቻችሁን ዶክተር ሰብለ አሰፋ ምላሽ ይሰጡባቸዋል፣ ማብራሪያ ያቀርቡባቸዋል። ስለዚህ አድርሱን። የጽሁፍ መልእክታችንን ተከታተሉ። ተመልሰን እንገናኝና የምናነሳቸው ነጥቦች ይኖሩናል። ቀደም ሲል እንዳነሳሁት የጸጉር መመለጡ ወይም የጸጉር መሳሳት የሚያስከትላቸው ማህበራዊና ስነ ልቦናዊ ጫናዎች ምን ይመስላሉ፣ እንዴት ነው እነዚህን ሰዎች የሚያስታርቋቸው የሚሉትና ሌሎች ነጥቦች እናያለን። የጽሁፍ መልእክታችንን ተከታተሉ። መልካም ቆይታ። ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን እንደቀጠለ ነው። የጸጉር መሳሳት፣ መነቃቀልና መመለጥ የሚያስከትላቸው ችግሮች እንዲሁም መፍትሄዎቻቸውን በተመለከተ ነው ውይይት እያደረግን ያለ ነው። ከጽሁፍ መልእክታችን በማስቀደም ያነሳነው አንድ ጉዳይ ነበረ። በተለይ የጸጉር መሳሳት፣ መነቃቀል ወይም መመለጥ ሲከሰት ሰዎች ያንን ለመሸፈን የሚያደርጓቸው ጥረቶች ይኖራሉ በተለያየ መንገድ። እነዛ የሚያደርጓቸው ጥረቶች እንደው ምን አይነት ተጽዕኖ ሊያመጡ ይችላሉ የሚለውን እናያለን ከአንድ ጥያቄ በኋላ። አሁንም ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ሳሙኤል ከአዳማ ነበር።
እሺ፣ ጥያቄውን ይቀጥሉ።
Okay፣ ጥያቄ ቅድም ሶስት አይነት የመመላለጥ ዘዴ አለ ብሎ ነበር፣ የራሰ በረሃነት እና የኔ የተከሰተው እንኳን በግራና በቀኝ ያለው ነው። እና በዛ አኳያ ደግሞ እነ ዶክተር ሚራክልን እነ ፕላዛንቲ ምናምን የሚባሉ እንትኖች spray ዎች ነበሩ፣ እነሱን እጠቀም ነበረ። እሱም ቢሆን ምንም ለውጥ አልሰጠኝም። እና ቅድም የስነ ልቦና ምናምን የተባለ ነገር አለ፣ እሱ ራሱ የሆነ ተጽዕኖ እያደረገ ነው ያለው እና ከዚህ አኳያ ዶክተር ሰብለ የሚሉት ነገር ካለ ለማለት ያህል ነው።
እሺ፣ እናመሰግናለን። ጥሩ ጥያቄን ያነሱልን። በእርግጥ እኔም ቀደም ሲል ካነሳሁት ነጥብ ጋር በጣም የሚቀራረብ ነገር አለው ብዬ አምናለሁ። ስለዚህ እናያቸው እስኪ እነዚህ ነጥቦች።
እሺ፣ እንግዲህ ያው የጸጉር ራሰ በረሃነት ምን ማለት እንደሆነ እንዴት እንደሚሄድ ቅድም ተወያይተናል። ስለዚህ የጸጉር አንዴ ራሰ በረሃነት ከሆነ በኋላ ምን ነገሮችን ማድረግ ይገባናል? ቅባቶች ናቸው ወይ፣ መታጠቢያዎች ናቸው ወይ፣ ወይስ መድኃኒቶች ናቸው ወይ አስፈላጊ የሚሆኑት ብለን እንጠቅሳለን። እና አንዳንድ ቅባቶች ብዙ በብዙ በጤና ሙያው በጥናቱ ባይደገፉም የብዛት የጨመሩ የሚመስሉ አሉ፣ ግን ያን ያህል የተደገፉ አይደሉም እና ብዙም ይሰራሉ ተብሎ አይታመንም እና ቅባቶቹ በሕክምናው ጥቅም የላቸውም። ራሰ በረሃነትን መልሰው መመለስ አይችሉም። ለራሰ በረሃነት የምንጠቀማቸው አማራጮች አሉን። ይኸው ምንድነው? መድኃኒቶች አሉ። የሚቀቡ መድኃኒት አለ፣ የሚዋጥ አለ። የመጨረሻው ደረጃ ደግሞ በቀዶ ጥገና ከሌላ ቦታ ያለ ጸጉር አምጥቶ በረሃው ቦታ ላይ መትከል ማለት ነው። መድኃኒቶቹን ስናያቸው እንዴት ነው ብንጠቀማቸው ጥሩ ነው ወይ ወደሚለው ደግሞ እንሄዳለን። መድኃኒቶቹ ያው ለራሰ በረሃነት የተዘጋጁ ናቸው። ነገር ግን ምንድነው ይሄን ራሰ በረሃነት ለመመለስ የሚጠቅሙት መድኃኒቶች እስከ ህይወታችን መጨረሻ ድረስ መጠቀም ይኖርብናል ማለት ነው። ምክንያቱም ካቋረጥናቸው በአማካኝ በ6 ወር ጊዜ ውስጥ በረሃነቱ ይመለሳል። ስለዚህ አንዴ ውጠን ወይም ደግሞ አንዴ ተቀብተን የምንተዋቸው አይደሉም። ሁልጊዜ ያንን መድኃኒት ሁልጊዜ ታካሚው ማግኘት መቻል አለበት እንጂ ሁሌ መተካት አንችልም ማለት ነው። እሱ ደግሞ ትንሽ ከ economical ጋር የማስቸገር ነገር አለው። ግን አንዳንድ ጊዜ በጣም የተጨነቀ ሰው መሞከር የሚፈልግበት ጊዜ አለ። ቅድም ያልኩት surgery ው ጥሩ አይነት ለውጥ ያሳያል። ግን surgery ውን ከማድረጋችን በፊት አንዳንድ ነገሮችን ማየት ይኖርብናል። አንደኛ ምን ያህል ፈልገነዋል፣ ምን ያህል ኑሯችን ላይ ተጽዕኖ ያደረገው የሚለው ነገር አለ። ሁለተኛ መቸኮል የለብንም ለቀዶ ጥገናው፣ ምክንያቱም እስከ መጨረሻው በረሃ ሆኖ ማለቅ አለበት ማለት በረሃ ሆኖ ማለቅ አለበት ማለት በብዙ ጊዜ እናየዋለን ማለት አይደለም። አንድ ሰው በረሃ ከሆነ በኋላ የበረሃነቱ ሂደት የሚያበቃበት ጊዜ ተብሎ የሚገመት አለ። ለምሳሌ እስከ 5 ዓመት ይሄድ ይሄድና ከዛ በኋላ ብዙም ያለመሄድ ነገር ይታያል። እንደዛ መሆኑ ከታወቀ ያኔ ቀዶ ጥገናውን ማድረግ ይቻላል ማለት ነው። ነገር ግን እንደዛ መሆኑ ከመረጋገጡ በፊት ካደረግን መሀል ላይ ጸጉር ኖሮ እንደገና መሀል ላይ ደግሞ ባዶነት ሊመጣ ስለሚችል እሱ እንደገና ተጽዕኖ ለጭንቅላት ያሳድራል ማለት ነውና እነዚህን ይመስላሉ።
መልካም። ምናልባት ጠያቂያችን ያነሱት ላይ የተጠቀሙት ስፕሬ አለ፣ የሚነፋ ነገር ይመስለኛል ባልሳሳት፣ እንደዚህ አይነት ነገር ተጠቅም ያለው ብለዋል። ሌላም እንደዚህ በተለይ እንደዚህ ጸጉር በሚሸሽበት ጊዜ በሚመለጥበት ጊዜ የሚመጣ ተጽዕኖ አለ። ከጓደኛ ሊሆን ይችላል፣ ከቤተሰብ፣ ከአካባቢ ካለ ሰው እንዲህ እንዲህ አይነት ነገሮች አሉ። እነዚህን እንግዲህ አሁንም ከጥያቄ በኋላ ነው ልናያቸው የምንችለው። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ እግዚአብሔር ይመስገን።
ማን እንበል? ከየት ነው የደወሉልን?
ከአዲስ አበባ ነው።
እሺ፣ ይቀጥሉ ጥያቄውን።
እሺ፣ ጥያቄ ከጸጉር የመሀል ክፍል ነው እና ያ እንደ ላሽ አይነት ነገር መሀሏ ላይ ክብ ናት። አልፎ አልፎ ደግሞ ያ የተመለጠ ነው እና ከምን ይመጣል ወይም ደግሞ መከላከያው ምንድን ነው?
ስንት ጊዜ ሆነሽ ከጀመረሽ?
ከጀመረ ቆይቷል፣ ረጅም ጊዜ ያለው ግን ይጠፋል ይመጣል።
ከአንድ አመት በላይ ይሆናል አሁን ያለው።
አዎ አዎ።
አሁን ባዶ ሆኖ የቀረው አንድ አመት ይሆነዋል።
ባዶ ሆኖ ከቆየ አዎ ይሆነዋል።
አካባቢው ላይ ብጉር የሚመስሉ ነገሮች አሉ ላዩ ላይ ወይስ ልሙጥ ያለ ነው?
ልምጥ ያለ ነው፣ ምንም ነገር የለውም።
መድኃኒት ተጠቅመሻል ወይስ በራሱ ነው የተመለሰው?
አይ ምንም ነገር የተጠቀምኩት ነገር የለም። ዝም ብሎ ተመልጦ ቁጭ ብሏል። ክብ ክብ እየሰራ ማለት ነው።
እሺ እናሰናብታቸው አይደል? እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። የእሳቸውን ጥያቄ እንመልከትና ቀደም ሲል ያነሳናቸው ነጥቦች ላይ እንመለሳለን።
እሺ እንግዲህ አሁን ስለ ላሽ እሷ ስለጀመረች አሁንም ስለ ላሽ ትንሽ ማስረዳት ያለብኝ ይመስለኛል። ላሽ ማለት ምንድን ነው የሚለው ነገር ስናይ ላሽ ማለት የፀጉር በተወሰነ ቦታ መጥፋት፣ ይኸውም የሚከሰተው በሰውነታችን የመከላከያ መጠን መዛባት ነው። ግን ሌላ ቦታ አይደለም ህመሙ አለ ብለን የምናምነው፣ እዛው ፀጉራችን ጋር ያለው መከላከያ ነው እና autoimmune ወይም ደግሞ የመከላከያ መዛባት ተብሎ ከሚጠቀሱ በሽታዎች አንዱ ነው። የላሽ አይነት አራት አይነት አለ በእኛ ጋር። አንዱ ላሽ ምንድነው? እሷ የገለጸችው አይነት አንድ ቦታ ብቻ ክብ ሆኖ ሲሆን ይሆናል። ሌላው አይነት ላሽ በደንብ ጭንቅላታችንን ሙሉ የሚሸፍን ላሽ ይኖራል። እሱ totalis ብለን የምንጠራው ማለት ነው። ሌላው ደግሞ የፀጉር ቅላችንን ብቻ ሳይሆን ቅንድባችንን እንዲሁም ሌላ ቦታ ያለ ፀጉራችንንም የሚወስድ አይነት የላሽ አይነት ነው። ሌላው ደግሞ እንደ አራተኛ ሆኖ በዛው ስር ሁለት ያለው አንዱ የመሀሉን ፀጉራችንን እንደ በረሃ የሚገባ ሴትም ላይ ወንድም ላይ የሚኖር ግን ጥግ ጥግ ላይ ፀጉር የሚያስቀር፣ ሌላው ደግሞ ጥግ ጥግ ላይ እንደ በረሃ ይተውና መሀል ላይ ፀጉር የሚኖርበት ነው። ስለዚህ አሁን የሷ አንደኛው አይነት የላሽ አይነት ነው። ይህንን አይነት የላሽ አይነት ብዙ ሰው ላይ እናያለን። በአጠቃላይ አንድ ሰው በላሽ የመጠቃት እድሉ እስከ 2% ይደርሳል ተብሎ ይገመታል። ላሽ የ immunity መዛባት ነው ስላልን በተፈጥሮ ሂደት የመመለስ እድል አለው። እሷ እንዳለችው ይሄዳል ይመጣል። ስለዚህ 80% የሚሆን ላሽ ትንሽ ላሽ ያለው ሰው በአንድ አመት ውስጥ ላሹ ያለ መድኃኒት የመመለስ እድል አለው። ነገር ግን ከአንድ አመት በላይ የቆየ ላሽ ከሆነ በሕክምና የተለያዩ መድኃኒቶች አሉ፣ የሚቀባ አለ፣ እላዩ ላይ ላሹ ላይ ወቅተን ለውጥ የምናይበት ሂደት አለ። እንደገና ደግሞ ሌሎች አይነት የሚቀቡ እንዲሁም ከዚህም ከባሰ የሚዋጡ አይነት መድኃኒቶች እና ወደ ቆዳ ሐኪም ሄደው መታከም ይኖርቦታል ማለት ነው።
መልካም። ቀደም ሲል ያነሳሁት ነጥብ ላይ እንመለስ። በተለይ የፀጉር መመለጥ ወንዶች ላይ የወንድ ስለሆነ ያነሱልን ጥያቄውን እሱን ለመሸሽ ወይም ያንን ለመሸፈን ወይም መፍትሄ ነው ተብሎ ስለሚታሰብ ስፕሬይ መቀባት ነገር ይኖራል። ከዛ ጋር ተያይዞ ደግሞ በጓደኛ በኩል የሚመጣ ጫና አለ፣ ስነ ልቦናዊ ጫና፣ ለራስ የሚሰጥ ግምት ጋር በተያያዘም እንዲህ እንዲህ ነገሮች ካሉ እናያቸው እስኪ ምን ይመስላሉ?
አው ማለት የፀጉር መሳሳት ላሽንም እንዲሁም መመለጥን ጨምሮ በጣም የስነ ልቦና ችግር ይፈጥራል። ሰዎች ተጠይቀው data በሚሞሉበት ጊዜ ውስጤን ሀፍረት ይሰማኛል፣ ህዝብ ቦታ ላይ ተቀላቅዬ ስሄድ በባዶ ፀጉሬ መሄድ አልፈልግም። በተለይ ደግሞ እንዲህ አይነት ነገር የሚስተዋለው ወጣት ላይ ሲጀምር ነው እና ብዙ የሆኑ የጭንቅላት እንትኖች አሉት፣ ግፊቶች አሉባቸው። በአጠቃላይ ፀጉርን ስናየው ፀጉር ከሕክምናው አንጻር ምንድነው ጥቅሙ ራሱ ብለን ስንጠይቅ በአንደኛ ደረጃ መልክን እንደ ማሳመሪያነት ወይም cosmetical ጥቅም ነው ያለው እና በጣም ከፍተኛ የሆነ ጭንቅላት ጭንቀት ይፈጥራልና እንደዛ ነው ማለት ነው።
መልካም። አሁንም እስኪ መስመር ላይ ጥያቄ እንቀበል። ሄሎ ሄሎ ሄሎ
ሄሎ
ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን። ጤና ቤቶ?
አዎ ነው፣ ይቀጥሉ። ሄሎ።
ቴዎድሮስ እባላለሁ።
እሺ ቴዎድሮስ።
Father በራ ነበረ
ይቀጥሉ።
እና እኔ የመጀመሪያ ልጅ ነኝ እና ያው 16 ዓመቴ ነው ገና።
እሺ።
እና ማለት ምልክት ምናምን እስካሁን የሚታይብኝ ነገር የለም። ያው ሶስት ነን ልጆቹ እና ምንም ሶስታችንም የተለያየ ፀጉር ነው ያለን እና ማለት መከላከያ መንገዱ ሊሆን ይችላል ወይስ ላልሆንም ይችላል ማለት በ percent ማለት ፈርቼ ነው። ገብቷችኋል?
ገብቶናል። እሺ 16 ዓመቴ ነው ብሎናል። ስለዚህ አንተ ብለን ልናወራው የምንችል ይመስለኛል። ተጨማሪ ጥያቄ የምናነሳለት ይኖራል?
እና መሆንበት Percent ለማወቅ ያህል ነው።
አይ መንገር ይችላል።
በጣም ጥሩ እናመሰግናለን ቴዎድሮስ። ተደምጧል፣ ጥያቄው ስለተሰማ ምላሽ ይሰጥበታል። መከታተል ትችላለን። የቴዎድሮስን ጥያቄ እንየው እስኪ፣ ስጋቱን ያነሳልን።
አዎ፣ ራሰ በረሃነት እንግዲህ ቅድም እንዳልኩት ምን ያህል percent ነው በሚለው ያው ብዙ ወንዶች ላይ የሚታይ ነገር ነው። በእናትና በአባት በትክክል ስላለ ነው ወይ የሚለው ያው በአባትም ሊሆን ይችላል፣ የእናት አባትም ሊሆን ይችላል። ከሁለቱ የትኛው ያዘነብላል ብለን ደግሞ ስናይ ለፍጥነቱ ከአባት ይልቅ የእናት አባት ነው ማለት ትንሽ በሳይንስ ለመግለጽ ያስቸግራል፣ ግን ይገርማል። ከእናት አባት ነው የበለጠ የሚቀድመው በረሃነቱ ወደ ልጅ ለመምጣት ማለት ነው። ልንከላከላቸው ከማንችላቸው የፀጉር መነቀል አይነቶች አንዱ በረሃነት ነው እና በ genetic ስለሆነ ራሱ እየሄደ እየሄደ የሚሄድ አይነት ነው። እነዛን ነገሮች ያው አንድ ሰው ራሰ በረሃ ከሆነ ራሱን ማሳመኑ ነው የሚመረጠው። ማለት ሕክምና ተቋም ጋር ሄዶም ሊሆን ይችላል፣ አካባቢ ያለ የሚረዳ እንደዚህ social worker አይነት ጋር አነጋግሮም ሊሆን ይችላል። ራስን ማሳመን ነው የሚሻለው። ምክንያቱም ከ economical value ስናየው ራሰ በረሃን ማከም በጣም ብዙ ወጪ የሚያስወጣ አይነት ነው እና እሱን ነገር የሆነ እንደ አንድ ተፈጥሯዊ ሂደት አይተኑ ራስን ማሳመኑ የበለጠ ይመከራል።
መልካም። ምናልባት ለማሳመን ጥረት ከማድረግ ይልቅ ራስን ለማሳመን ጥረት ከማድረግ ይልቅ ሌሎች ነገሮችን ለመሸፈን መጠቀሞችም ይኖራሉ። ቀደም ሲል ስንል ነበር። ለምሳሌ አንዳንድ ሰዎች የጸጉራቸው በሳሳ ጊዜ ኮፍያ መጠቀም ሊሆን ይችላል እንደ አንድ አማራጭ የሚያዩት። ሴቶች ከሆኑ ደግሞ ሌሎች አይነት ጸጉሮችን ሊጠቀሙ ይችሉ ይሆናል። እነዚህስ እንደው የሚያመጣው ተጽዕኖ ይኖር ይሆን ማየት እንችላለን?
ያው የሴቶች በረሃ ከተከሰተ አንደኛው መፍትሄ መሸፈን ነው ወይም camouflage ብለን ነው የምንጠራው ማለት ነው። በዊጎች መሸፈን ነው። ምን አይነት ዊግ ነው የምንጠቀም ያለብን እንዲህ አይነት ነገር ሲከሰት የሚለው ከምንሰራው በተለምዶ ስፌት ከሚባለው ዊግ ይልቅ የምንመርጠው የሚሸፈነውን ዊግ፣ እንደ ኮፍያ የሚገባውን አይነት ዊግ ነው የምንመርጠው። ምክንያቱም ያኛው የበለጠ መነቀልና የጸጉር የቆዳን ጉዳት ስለሚያስከትል ማለት ነው። እንግዲህ ይሄ እንደ ሰው ስሜት ይለያያል። ማለት መሸፈን እንደ አንድ አማራጭ ታየ እንጂ ግዴታ አይደለም እና እንደ ሰውየው የልቦናዊ ዝግጅት ነው ማየት ያለብን ማለት ነው።
በጣም ጥሩ። ቀደም ሲል እንግዲህ የሕክምናዎቹ ሁኔታም ሲነሳ ነበረ። ለተለያዩ አይነት የመነቀል ወይም የመመለጥ ችግሮች ሊሰጡ የሚችሉ የሕክምና አይነቶች እንዳሉ ተጠቅሷል። መከላከል የምንችልባቸውን ዘዴዎች እናነሳለን ከጥያቄ በኋላ። ሄሎ ሄሎ ሄሎ፣ ጤና ይስጥልን። መስመር ላይ ጥያቄ ያሉን አልመሰለኝም። ስለዚህ የሕክምና አማራጮቹ እንደየችግሮቹ አይነት እንደሚለያይ ያስቀመጧቸው ነገሮች አሉ። ታክሞ መስተካከል የሚችል ሊኖር ይችላል። ሊታከምና ሊስተካከል የማይችልም አይነቶች ይኖራሉ ብለውናል። እና መስተካከል የሚችሉትን ላይ ትኩረት በማድረግ ማስተካከል የሚቻሉ በተለይ በተለያዩ መንገዶች የአኗኗር ዘይቤ ሊሆን ይችላል ወይም ደግሞ ሌሎች ሊደረጉ በሚችሉ ጥንቃቄዎች የጸጉር መሳሳትና መነቃቀልን መከላከል የምንችልባቸው ዘዴዎች ካሉ እናንሳ እስኪ።
ያው ከቀላሎቹ ለመጀመር፣ ቀለል ካለው ለመጀመር አንደኛ የተመጣጠነ ምግብ መመገብ ጸጉርን በቀላሉ እንዳይሳሳ ያደርጋል። ሁለተኛ ጸጉር መድረቅ የለበትም። ስለዚህ የጸጉር ቅባትን በደንብ መጠቀም ይኖርብናል ማለት ነው። ጸጉራችን እንዲለሰልስ በቀላሉ እንዳይሰበር ያደርግልናል። በሶስተኛ ደረጃ በሳምንት ወይ ስንት ጊዜ ነው የምንታጠበው የሚለውን ነገር ማየት ይኖርብናል። በአበሻ ጸጉር የጸጉር ቅባታችን ቀስ ብሎ ነው የሚወጣው ከፈረንጆች ጋር ሲነጻጸር እነሱ የበለጠ ቅባት አላቸው። ስለዚህ ቶሎ ቶሎ እነሱ መታጠብ ይችላሉ። ለምሳሌ በሳምንት ሁለቴ ሊያደርጉት ይችላሉ። የኛ ጸጉር ግን በተቻለ መጠን በሳምንት አንዴ ወይም ደግሞ በ2 ሳምንት አንዴ ነው መታጠብ የሚኖርበት። ምክንያቱም የቅባት ይዘት መጠኑን እንዳንወስደው ወዙንም እንዳንወስደው እና ውሃን በተቻለ መጠን ቶሎ ቶሎ ባንጠቀም ይመረጣል። በዋናተኞች ላይ እንዲህ አይነት ችግር አለ። የወዝ ማጣት፣ የቀለም መለወጥና የመድረቅ እና ጸጉራቸውን ሸፍነው ቢዋኙ እንመርጣለን። በአራተኛ ደረጃ የጸጉር ቀለም ደጋግሞ አለመቀባት፣ የጸጉር relaxer ወይም ማለስለሻ ብለን የምንላቸውን ነገሮች ደጋግመን ባንቀባ ጥሩ ነው፣ ወይም ጊዜውን ብንጠብቃቸው ጥሩ ነው። ሌላ ደግሞ የጸጉር ዘለላን ለመጠበቅ ዋናው ተብሎ የሚጠቀሰው የጸጉር ጫፍን በአማካኝ በሆነ ጊዜ ከ6 እስከ 8 ሳምንት በሆነ ጊዜ መቆረጥ አለበት። ምክንያቱም የተሰነጠቀው ጫፍ ላይ ያለው የተሰነጠቀው ጸጉር መሀል ያለውን ዘለላ እስር ያለውን እንዳይጎዳብን፣ ስለዚህ ቶሎ ቶሎ መቆረጥ ይኖርብናል።
ሌሎች ነጥቦችን እንመለስባቸው ከጥያቄ በኋላ። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና።
ስሙን ያስተዋውቁንና ጥያቄውን ይቀጥሉ።
እሺ፣ ያ ከበዴሳ።
እሺ፣ ይቀጥሉ ጥያቄውን።
ጥያቄ እኔ ከዓመት በፊት perm ልቀባ ነበር።
Perm ምን ያሉ? እሺ።
እና አሁን ፀጉሬ በጣም ጠፍቷል እና መፍትሄ
ቴሌቪዥን የዘጋ አልመሰለኝም ጠያቂያችን፣ የሚያስተጋባ ድምፅ አለ። በዚህም ምክንያት ይመስለኛል በትክክል መደማመጥ ያልቻልነው። ስለዚህ ቴሌቪዥኑን ይዝጉትና ይቀጥሉ።
እሺ፣ ዘግቼዋለሁ።
ይቀጥሉ እስኪ።
እና ከዓመት በፊት perm ና gel ቀባ እና አሁን ፀጉሬ ጠፍቷል፣ ከፊትም ከኋላም።
ከፊትና ከኋላ ምን ሆነ?
በቃ በረሃ እየሆነ ነው። እና አባቴም ጥቁር ነው።
ምን አሉ?
አባቴም
አባቱ በረሃ ነበሩ?
አዎ።
እሺ፣ እንግዲህ በሰማነው ልክ ምላሽ የሚሰጥበት ይመስለኛል። የጥራትም ጉድለት ስላለ በተሰማው ልክ ምላሽ ይሰጥበታል። ምናልባትም እኚህ ጥያቄ የመጨረሻ ጥያቄ ሊሆን ይችላል ብዬ አስባለሁ። ከሚኖረን ጊዜ አንጻር ምላሽ ይሰጥበታል። ይከታተሉ። እናመሰግናለን ስለደወሉልን። የእሳቸውን እኔና ያነሳናቸውን የመከላከያ ነጥቦች በደንብ የምንሄድባቸውን እንቀጥልባቸዋለን።
እሺ፣ የእሳቸውን ጥያቄ ለመመለስ እንግዲህ ጄልም ኬሚካል ከምንላቸው አንዱ ነው። የጸጉር መድረቅን እንዲሁም በቀላሉ መሰበር ከሚያጋልጡ አንዱ ነው እና የእሳቸው እንግዲህ በረሃነት ከፊት ያለው በአባታቸው የሄደ ሊሆን ይችላል። እንግዲህ ጄሉ ያንን ነገር አፋጥኖት ሊሆን ይችላል። ከኋላ ያለው ግን በመድረቁ ምክንያት ተጎድቶ ነው የሚመስለው እና ያን የተጎዳ ቦታ የተወሰነ ያህል ለማከም ይሞከራል። ስለዚህ የቆዳ ሐኪም ቢያያቸው ይመረጣል እሳቸውንም፣ ምክንያቱም ለመረዳት ጥሩ ነው።
ጥሩ። ሌላ ቀደም ሲል ያነሳናቸው የመከላከያ ነጥቦች እያነሳን ነበረ። ለምሳሌ ፎሮፎር ያለበት ሰው ጸጉሩ የመነቃቀል ዕድሉ የባሰ ነው ይባላል። ያንን ፎሮፎር ለመከላከል ደግሞ ቶሎ ቶሎ መታጠብ አለብህ ተብሎ ደግሞ የሚመከርበትም አጋጣሚ አለ። እነዚህ ሁለቱ እንዴት ይታረቃሉ? እስኪ እኔ
አዎ፣ ብዙ ጊዜ የሚነሳ ነገር ነው። ፎሮፎርን ቶሎ ቶሎ መታጠብ አለብን የሚባለው ማለት ነው። ቅድምም ትንሽ ለመጀመር ሞክሬያለሁኝ። ፎሮፎርን የሚያስከትለው ነገር ምንድን ነው? ፎሮፎር የምንለው ነገር የሚከተለው በሶስት አይነት ምክንያቶች ነው። አንደኛና ዋናው ተብሎ የሚጠቀሰው ሁላችንም ላይ የሚገኝ የፈንገስ አይነት አለ። በሽታ አምጪ አይደለም፣ ግን በሽታ የሚሆነው ሲስማማው ነው። ለምሳሌ የሰው የተለያየ ላብም ሊሆን ይችላል፣ የተለያየ ነገር ይመቸውና ያ ፈንገስ ትንሽ እንደመራባት ይላል። ከዛ ተጨማሪ የመከላከያችን መዛባትና የቆዳችን መቆጣት ሶስቱ አንድ ላይ በመሆን ፎሮፎር እንዲኖረን ያደርጋሉ። ስለዚህ ሶስቱን ነገሮች ማከም አለብን። አንደኛ የመከላከያ አቅማችን መዛባት የሚለውን ማከም አለብን። Immunity ያችንን መቀነስ መቻል አለብን። ሁለተኛ የተቆጣው ነገር መመለስ መቻል አለበት በመድኃኒት። ሶስተኛ እዛ ላይ ያለው ፈንገስ የራሳችን ቢሆንም መጠኑ መቀነስ አለበት ወደ ትክክለኛ ቁጥሩ ማለት ነው። ስለዚህ እሱን ለማድረግ በመድኃኒት ነው መመለስ ያለብን እንጂ ማጠቡ እንዲያውም ጸጉር የበለጠ እንዲደርቅ ያደርገዋል። ልክ ዛሬ ስናጥበው ነጩ ነገር የተነሳ ይመስለናል፣ ግን ከ3 ቀን በኋላ ተመልሶ እንደገና ነጩ ነገርን እናየዋለን። ይሄ ግን መድረቁ የበለጠ እንዲብስ ያደርገዋል እና ካልታከመ መታጠቡ ብዙም
መታጠቡ ብቻው በቂ አይደለም። መልካም፣ ምናልባት እዚሁ ላይ አንድ ነጥብ ሊጨመር ብዬ አስቤ ነው። የጸረ ፎሮፎር ሻምፖ የሚባሉ መታጠቢያ ነገሮች አሉ። እንደው እነሱ ሲረዱ ይሆን ይሄኛውን ነገር ለመቀነስ?
አዎ፣ ጸረ ፎሮፎር ሻምፖ ተብሎ አንደኛ በመድኃኒት ደረጃ ይሸጣሉ፣ ሁለተኛ በ cosmetic ደረጃ ይሸጣሉ። ዋናው ነገር ውስጣቸው ያለው ምንድን ነው የሚለው ነው። ውስጣቸው ፈንገሱን target ፈንገሱን የሚያክምልን የመድኃኒት አይነት መኖር አለበት። በጥቂት percent ያህል መኖር መቻል አለበት። ያኛው ከሌለ ያው መርዳት ይከብዳል እና እሷን content ቷን ማየት መቻል አለብን ማለት ነው ምን እንዳለው።
መልካም። ሌላው እንግዲህ ልንከላከል የምንችላቸው የጸጉር መነቃቀል፣ መሰባበር ወይም የመመለጥ ሁኔታዎችን እየተነሱ ነበረ። የአመጋገብ ሁኔታ ተነስቷል። የሌሎች የምንጠቀማቸው መዋቢያዎች ሲነሱ ነበረ። የጸጉር አሰራር ስርዓታችን ወይም style የምንለው አይነትና ሌሎች የምናነሳቸው ቀሪ ነጥቦች ካሉ እናንሳና ማጠቃለል ላይ ልንሄድ እንችላለን። የቀሩን ደቂቃዎች ጥቂት ስለሆኑ ማለት ነው።
እሺ፣ ከሞላ ጎደል ብዙም ብለናል። የጸጉር አዋዋብ ስርዓቶቻችንን ማስተካከል አለብን። በጣም የጠበቀ ማያያዝ ወይም የጠበቀ ሹሩባ አይመከርም። ወደ መጨረሻ ስንመጣ የውስጥ ህመም ነው። ተደጋጋሚ የሆነ ያልተመለሰ የጸጉር መነቃቀል ሲኖር በውስጥ ሐኪም መታየት ሊኖርብን ይችላል። ምክንያቱም የተለያዩ በሽታዎች ስለዚህ ስለሚያጋልጡ እና ሌላው ደግሞ ቶሎ ወደ ሐኪም ዘንድ መሄድ ያስፈልጋል እንዲህ አይነት ነገር ሲኖር፣ ምክንያቱም ምንድን ነው የሚለው ምክንያቱን ለማወቅ ማለት ነው።
ስለዚህ የዚህ የጸጉሩ መርገፍ መነቀል በራሱ የሚጠቁመው ሌላ ነገር ሊኖር ይችላል ማለት ነው። ስለዚህ ወደ ሕክምና ተቋም ሄዶ ማማከሩ የችግሩን መነሻ ለማወቅም ሊያስችል የሚችል ይመስለኛል። እንደው ወደ መጨረሻው ማጠቃለያ ከመሄዳችን በፊት መልእክት ለተመልካቾች ብናስደምጥ ብናሳይ ጥሩ ነው ብዬ አስባለሁ። መልእክቱን ተመልካቾች ይከታተሉና መጨረሻ ላይ መተን እንሰነባበታለን። መልካም ጊዜ ተመልካቾች። ተመልካቾች፣ የጸጉር መሳሳት፣ መነቃቀልና መመለጥ በተለያዩ ምክንያቶች ሊከሰት እንደሚችል ቀደም ሲል ዶክተር ሰብለ ገልጸውልናል። እነዚህን መሳሳትና መነቃቀል ወይም መመለጥ ሊያስቀሩ ወይም ሊከላከሉ የሚችሉ ጥቂት ነጥቦችም ሲነሱ ነበር። የአመጋገብ ስርዓትን ማስተካከል፣ በተለይ የተመጣጠነ አመጋገብ መከተል፣ እንዲሁም የጸጉር አሰራር ስርዓታችንን በጣም በማይወጥር በማይስብ በማይጎትት መልኩ ማድረግና የምንጠቀማቸውን የመዋቢያ ነገሮችም ጸጉራችን ላይ ጉዳት የማያስከትሉ መሆናቸውን በባለሙያ ማሳየት ተገቢ እንደሆነ እንግዲህ ከዚህ ውይይታችን የምንወስደው ነገር ይሆናል ብዬ አስባለሁ። ለነበረን ቆይታ እጅግ እናመሰግናለን ዶክተር። የዛሬው ጤናው ቤቶ ፕሮግራማችን ተመልካቾች የተከታተላችሁትን ይመስላል። እዚህ ስቱዲያችን በመገኘት ሙያዊ ምላሽ ሲሰጡን የነበሩት ዶክተር ሰብለ አሰፋ ናቸው። የቆዳና የአባላዘር ሕክምና ስፔሻሊስት ምላሹን ሲሰጧችሁ ነበረ። አስተያየቶቻችሁን በ982 ነጻ የስልክ መስመራችን ማድረስ የምትችሉ መሆኑን እንገልጻለን። በ5544ም እንዲሁ በጽሁፍ ሀሳቦቻችሁን፣ ጥያቄ ወይም ተሞክሮቻችሁንም ልታደርሱ ልታጋሩን የምትችሉ መሆኑን እንገልጻለን። የዛሬው ዝግጅታችን በዚህ ተፈጽሟል። ሳምንት በሌላ የጤና ፕሮግራም እንገናኛለን። እስከዚያው በደህና ቆዩ። አመሰግናለሁ።
ይችላል፣ ግን ሲመቸው የመብዛት ነገር አለ። ይሄ ግን ጸጉራችን የበለጠ እንዲደርቅ እና እንዲሰባበር ያጋልጠዋል። ስለዚህ እሱም በደንብ መታከም መቻል አለበት። ይሄንን ጉዳይ እንደገና ተመልሰው የታከሙበት ቦታ ተመልሰው እንደተመለሰባቸው ገልጸው መታከም ይኖርባቸዋል። ፈሳሽ ቅባት መጠቀሞት ጥሩ ነው። የጸጉር እንዲለሰልስ ያደርጋል ፈሳሽ ቅባት መጠቀም፣ እሱ ጥሩ ነው። ግን ፎሮፎሩን ቢታከሙት እንደገና መልሰው ቢታከሙት እመርጣለሁ።
ከዚሁ ለጸጉር መሳሳትና መነቃቀል የሚዳርጉ ጉዳዮች አንደኛው ምናልባት የተነሳው የፎሮፎር ችግር ሊሆን ይችላል፣ ወይም ሌሎች የጭንቅላት ላይ ሊመጡ የሚችሉ የቆዳ ችግሮችም ሊሆኑ ይችላሉ ብዬ አስባለሁ። ሌሎች ችግሮች ምን ምን ሊሆኑ ይችላሉ? ምናልባት ለጸጉሩ መርገፍ የሚያጋልጡ ሌላ ውስጣዊ ችግሮች ሊሆኑ ይችላሉ፣ ሌሎች ህመሞች ሊሆኑ ይችላሉ። እነሱን ማንሳት የምንችላቸው ካሉ እናያቸው እስኪ።
ከውጫዊ ወይም የቆዳ ቅድም ለምሳሌ ቆሮቆሮን እንዲሁም ፎሮፎርን እንደ ምሳሌ ሰጥተናል። ሌላ ተጨማሪ መስጠት የምንችለው የቀዳዳዎች በባክቴሪያ መጠቃት ወይም ደግሞ በተዛባ የመከላከያ አቅም ምክንያት መጠቃት ብዙ ጊዜ ወንዶች ላይ ነው የምናየው። ወንዶች ላይ በጀርባ ባለው ጸጉራቸው ላይ ብዙ ጊዜ መመለጥ እናያለን፣ በዚህ አይነት ምክንያት ማለት ነው። እሱም አንደኛ ባክቴሪያውን ማከም መኖር ያለብን፣ ሁለተኛ ደግሞ የተዛባውን የሰውነት መከላከያ እንዲቀንስልን የተለያዩ መድኃኒቶች መጠቀም መቻል አለብን። እንደዚህ አይነት ተመሳሳይ የመዛባት የመከላከያ መዛቢያ ችግሮች ብዙ አይነት ከፋፍለናቸው እናያቸዋለን። የተለያየ የቆዳ አይነት በሽታዎች አሉ፣ አሁን ለመጥቀስ ተገብዳል። ግን እንደዚህ አይነት ችግር ሲገጥም ከማከማችን በፊት አንዳንድ ጊዜ ከቆዳ ላይ ናሙና እንወስዳለን፣ ከጸጉሩ ላይ፣ በዛ መሰረት እናክማለን። ሁለተኛ ደግሞ ቆዳ ላይ የማይታይ ግን መርገፍ ካለ፣ ሌላ ችግር ከሌለ የውስጥ ነገሮችን ማየት ይኖርብናል። ሁሉም አይነት ተለቅ ተለቅ ያሉ የምንላቸው ህመሞች ከ6 ወር በላይ ወይም chronic illness የምንላቸው ህመሞች ጸጉርን ለመሳሳት ያዳርጋሉ። ሌላው ደም ማነስ ከሌሎች በሽታዎች ጋር ተያይዞ የ iron እጥረት እና ደም ማነስ ዋናው የጸጉር መሳሳት መንስኤ ነው። ብዙ ጊዜ ሴቶች ላይ የምናየው እሱን ነው። በሶስተኛ ደረጃ በጣም የታወቀው የእንቅርት ንጥረ ነገር ወይም ታይሮይድ ሆርሞን መዛባት ነው። ከዚህ በተጨማሪ ሌሎችም ይኖራሉ፣ ግን እነዚህ ናቸው።
በጣም ጥሩ። አሁንም ጥያቄ እንቀበል። Hello hello።
አቤት አቤት።
Hello፣ ጤና ይስጥልን።
ጤና ይስጥልን።
እስኪ እንተዋወቅ፣ ስምዎን ይንገሩንና ጥያቄውን ይቀጥሉ።
አደም አበበ ከአሶሳ፣ ዋና ከአሶሳ ነው የምደውለው።
እሺ፣ ጥያቄውን ይቀጥሉ።
ጥያቄ ምንድነው? ጸጉር የሚነቃቀልባቸው አንዱ case ሁሉ ሰው በየቀኑ ጸጉር ይነቅላል የሚባል ነገር አለ እና በየቀኑ የሚነቅለውን ጸጉር የመተካት አቅሙ ሲቀንስ ነው አንዱ የመመለጥ ወይም ደግሞ ተነቃቅሎ የመቅረት case ኡ የተባለበት ሁኔታ አለ። ግን እኔ ደግሞ የተለየው ምንድነው የራሴ ጸጉር እየቀነሰ ሁሉም አካላቴ ላይ በጣም ጸጉር ነው። Even ጀርባዬም፣ ሆዴም፣ ደረቴም ሁሉም ጸጉር ነው ያለበት። አሁን የዚህ case ምን ይመስላል ነው?
የራስዎት ጸጉር ምን ያህል ነው የቀነሰው? ማለት እንደ በረሃነት ወደ ኋላ የገባ ነው ወይስ ጠቅላላ ጸጉር ኖሮ ግን ብዛት ነው የቀነሰቦት?
እንደ በራነት ነው እየቀነሰ የሚሄደው፣ እንደ በራነት ነው ወደ ኋላ ነው እየቀነሰ የሚሄደው። እና የሚገርመው በጣም የሚያስገርመው አሁን ፊቴ ራሱ የሚታይ ነገር የለውም። ጸጉር በጣም እየጨመረ ነው ያለ።
እሺ፣ እናመሰግናለን። ያው ጥያቄዋቸው በደንብ ስለተሰማ ምላሽ ይሰጥበታል። ይከታተሉን። የእሳቸውን ጥያቄ እንመልከት።
እሺ፣ እንግዲህ ያው እሳቸው ራሰ በረሃነት ነው ያላቸው የሚመስለው። ራሰ በረሃነትን ትንሽ ስለ ራሰ በረሃነት መናገር እፈልጋለሁኝ። ራሰ በረሃነት ብዙ ጊዜ የሚመጣው አንደኛ በዘር ከሚኖር የጸጉር ቀዳዳ ማነስ ጋር በእድሜ ተያይዞ ነው የሚመጣው። በዓለማችን ላይ ያሉ ወንዶች እድሜያቸው እስከ 70 በሚሆንበት ጊዜ 60% ያህሉ ራሰ በረሃነት ይኖራቸዋል ተብሎ ይታመናል። ሶስት አይነት ራሰ በረሃዎች አሉ። አንደኛው ስዕሉ ላይ የምናየው መሀከል ላይ ያለው ከመጀመሪያ ጀምሮ የሚጀምር ራሰ በረሃነት ነው። ሁለተኛው ራሰ በረሃነት ከመሀል ጭንቅላት ላይ ይጀምራል። ሶስተኛው ራሰ በረሃነት ደግሞ በጥግና ጥግ ሆኖ ይጀምራል። እንግዲህ እሳቸው የመጀመሪያው አይነት ራሰ በረሃነት አላቸው፣ anterior ወይም የፊት የምንለው ማለት ነው። የጸጉር አበቃቀልን ስናይ ሰዎች ራሰ በረሃ ለምንድን ነው የሚሆኑት የሚለውን ነገር እናያለን። ይሄ አሁን ሁለተኛው ራሰ በረሃነት የምንለው ከመሀል የጀመረው ነው። ሰዎች ለምንድን ነው ራሰ በረሃ የሚሆኑት ብለን ስንል ያው በዘር ምክንያት ብለናል። ሁለተኛ ጸጉርን እንዲያድግ የሚያደርገው ሆርሞን ምን አይነት ነው ብለን ስንል androgen ወይም ብዙ ጊዜ ወንዶች ላይ በዝቶ የሚታየው androgen ለጸጉር ዋናው ነው። ግን የጸጉር ስራችን ላይ ሁለት አይነት ቦታ ላይ androgen የሚባለው ንጥረ ነገር ጸጉራችን ላይ የጸጉር መሳሳትን ነው የሚያመጣው። የተቀየረው አይነት androgen ማለት androgen የራሱ የሆነ ውጤት አለው chemically ሲቀየር ማለት ነው። ጸጉር ላይ የመሳሳት ሲኖረው ሌላ አካል ላይ ግን ጸጉር የማብቀል አለው። ስለዚህ ያው ወንድ ስለሆኑ ይሄ androgen አላቸው።
በዘርም እንትን ጸጉር ሊኖራቸው ይችላል እና ይሄ androgen ኑ ሌላ ቦታ ላይ እንዲበቅል ያደርጋል። ሌላ ቦታ ላይ ማንኛውም አሁን በረሃ ራሰ በረሃ የሆነ ሰው ጺሙ ራሰ በረሃነት ሊያጠቃው ይችላል። ምክንያቱም androgen ኑ ሌሎች ቦታ ያሉትን ጸጉሮች እንዲያድጉ ያደርጋቸዋል። ግን ጸጉር ላይ ያለውን ግን ማሳሳት ነው ያለው። እንዲያውም ሴት ላይ ራስ ላይ ያለውን ያሳሳዋል። እንዲያውም ሴት ላይ አሁን ራሰ በረሃነት አለ፣ እንደ ወንድ ባይሆንም ማለት ነው። እንደ ወንድ ከፊት አይጀምርም የሴት ራሰ በረሃ። የሴት ራሰ በረሃ ከመሀል ነው የሚጀምረው። የሴት ራሰ በረሃ 10% ወይም 10% ያህል ነው የምናየው። ብዙ ጊዜ የ androgen የምንለው ንጥረ ነገር መዛባት ነው እና እሱ ነገር ያው በምርመራ እናይና በዛ መሰረት ለማከም እንሞክራለን። ስለዚህ የእሳቸው በረሃ የሆነው ከዚህ ነው እና በዘር ሊኖራቸው ይችላል። እሱን ያው በኋላ እንነጋገራለን ስለ መድኃኒቱ።
መልካም። ምናልባት ሰዎች እንደዚህ አይነት ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ በፕሮግራም መገፋፋት ምክንያት መደበኛውን የዚህን ፕሮግራማችንን ሰዓት ባለመጠበቃችን ይቅርታ እንጠይቃለን። ጤናው ቤቶ ፕሮግራማችንን አሁን ጀምረናል። ተመልካቾች፣ የዛሬው ዝግጅታችን ትኩረት የሚያደርገው የጸጉር መሳሳት፣ መነቃቀልና መመለጥ ላይ ነው። በዚሁ ርዕሰ ጉዳያችን ላይ ባለሙያ ጋብዘናል። ዶክተር ሰብለ አሰፋ ይባላሉ። የቆዳና የአባላዘር ሕክምና ስፔሻሊስት ናቸው። ለምታነሷቸው ጥያቄዎች 011 551 2080 የስቱዲዮ ስልክ መስመራችንን መጠቀም ትችላላችሁ። ሀብቱ ግርማ የእናንተን ጥያቄዎች በማስተላለፍ ወደኛ ያደርሳል። ጥያቄዎቻችሁ ላይ ምላሽ የሚሰጥበት ይሆናል። ተመልካቾች፣ በጸጉር መሳሳት፣ መነቃቀልና መመለጥ ላይ የሚኖሯችሁን ጥያቄዎች በ011 551 2080 ላይ በመደወል ጥያቄዎቻችሁን ማቅረብ የምትችሉ መሆኑን እንገልጻለን። በ800 ላይም እንዲሁ በአጭር የጽሁፍ መልእክት ጥያቄና ተሞክሯችሁን ልታዳርሱን ልታጋሩን የምትችሉ መሆኑን እንገልጻለን። ምላሹንም ከዶክተር ሰብለ የምታገኙ መሆኑን ነው በዚሁ አጋጣሚ ለማሳወቅ የምንወደው። ወደ ዋናው የውይይታችን ነጥብ እንምጣ። እንግዲህ ዶክተር፣ ጸጉርን መጀመሪያ የጸጉር መሳሳትን ከማየታችን በፊት ጸጉርን ራሱ የውበት መገለጫ ተደርጎ የሚወሰድ አንዱ ነገር ነው። ስለዚህ የእሱን የክፍሎችና አሰራሮቹን ብናያቸው ጥሩ ነው ብዬ አስባለሁ። ከዛ እንጀምር ዶክተር።
እሺ፣ ጸጉር በአጠቃላይ ስናየው እንግዲህ በሁሉም የሰውነታችን ክፍሎች ላይ ይገኛል። በተለይም በራስ ቅላችን ላይ ነው አብዛኛው የጸጉራችን ብዛት የሚገኘው እና በአጠቃላይ ራስ ቅላችን ላይ እስከ 100,000 የሚሆኑ የጸጉር ቀዳዳዎች ይገኛሉ ተብሎ ይገመታል። እነዚህን የጸጉር ቀዳዳዎች ስናያቸው ከቀዳዳው በታች ወይም ከቆዳችን በታች ያለው ቦታ የጸጉር ስር በማለት እንጠራዋለን። እንዲሁም ደግሞ ከቀዳዳው በላይ ያለውን ቦታ የጸጉር ዘለላ በማለት እንጠራዋለን ማለት ነው። በዚህ መልኩ ይሄ አንደኛው የመክፈያ መንገድ ነው። ሁለተኛው የመክፈያ መንገድ ደግሞ በጸጉር አይነት ነው። ብዙ ጊዜ በእኛ አካባቢ የሚታየው የጸጉር አይነት curly ወይም ደግሞ ጠመልማላ ከርደድ ያለ ተብሎ የሚጠራው ሲሆን በውጪ ደግሞ የምናየው ደግሞ ቀጥ ያለ ወይም ደግሞ straight hair ብለን የምንጠራው ነው ማለት ነው። በዚህ መልኩ እንከፍለዋለን ማለት ነው። ከዚህ ተጨማሪ ስለ ጸጉር ለመግለጽ ያህል ስዕሉ ላይ እንደምናየው ከታች ያለው እንደ ጎጆ የሚመስለው ክቡ የሚመስለው የጸጉር ስር ሲሆን አሁን ወደ ላይ እየወጣ እየገፋው ወደ ላይ የምታዩት ደግሞ ዘለላው ይሆናል ማለት ነው። ይሄ ሁኔታ የራሱ የሆነ ዑደት አለው። የራሱ ጊዜውን የጠበቀ የራሱ ሰዓት አለው። ከታች ቅድም ያየነው ስሩ እስኪያድግ ድረስ የሚያድግበት ጊዜ እንለዋለን። ከታች ዘለላውን እስከምናይበት ድረስ ትልቅ ጸጉር እናያለን እና እየረዘመ በሚመጣበት ጊዜ እሱ የአንደኛው የዑደት አካል ይሆናል። እሱ በአማካኝ ብዙዎቻችን ላይ ከ3 ዓመት እስከ 6 ዓመት ድረስ እያደገ ይቆያል። ከዛ በመቀጠል ማደግ የሚያቆምበት ወይም የሚቀንስበት ጊዜ ብለን የምንጠራው አለ። እሱኛው ሁለተኛው የዑደት ጊዜ ነው። በዛን ጊዜ ለትንሽ ጊዜ ይቆይና መጨረሻ ላይ የማረፊያ ጊዜ ወይም በዛን ጊዜ ውስጥ ማደግም ወይም ማነስም አያሳይም፣ ያርፍና ይረግፋል ማለት ነው። ከዛ ትንሽ ጊዜ አረፍ ይልና እንደገና ከታች መልሶ ቅድም ስዕሉ ላይ እንዳየነው ሌላ ጸጉር እንደ አዲስ መብቀል ይጀምራል። ይሄ ሁኔታ በህይወት ዘመናችን እስከ 10 እስከ 20 ጊዜ እየተደጋገመ እየተመላለሰ ይመለሳል ማለት ነው። ቅድም እንዳየነው አንድ ጸጉር አድጎ ሲጨርስ ይረግፋል። እያንዳንዷ ጸጉር የራሷ የሆነ በየቀኑ የመርገፍ እድል አላት ማለት ነው። በአማካኝ የሰው ልጅ በቀን ውስጥ 100 ያህል ጸጉር ይረግፍበታል ተብሎ ይታሰባል። ግን የጸጉር ከዛ ከታች እንደገና ተተካና ቀዳዳው ስላለ ከታች እንደገና ይሰራል፣ ያመርታል።
የጸጉር ዘለላዋ ማለት ነው
ከታች ስዕሉ ላይ እንደምናየው ማለት ነው። ከታች ያመርትና እንደገና ሌላ ጸጉር ይተካል። ይሄ ነገር እየተመላለሰ እየተመላለሰ በዚህ አይነት ሁኔታ ይቀጥላል ማለት ነው።
መልካም። ስለዚህ ተፈጥሯዊ ሂደት አለው ማለት ነው። ጸጉር የሚበቅልበት ደረጃውን ጠብቆ የሚረግፍበትም ጊዜ አለው ማለት ነው። እንደው መሳሳት መመለጥ የምንለው ከዚህ በተለየ መልኩ ሲከናወን ነው ማለት እንችላለን። ምንድነው ይሄ መሳሳት ወይም መነቀል፣ መነቃቀል ወይም መመለጥ የምንለው ነገር ራሱ?
መሳሳት ወይም መነቀልን በሁለት አይነት መልኩ ነው የምናየው ወይም የምንከፍለው። አንደኛ የጸጉር መሳሳት የጸጉር ቀዳዳን በማይጎዳ መልኩ ሲከሰት ነው። ሁለተኛው አይነት የጸጉር መሳሳት ደግሞ የጸጉር ቀዳዳን በሚጎዳ መልኩ ይሆናል ማለት ነው። የጸጉር መሳሳት ቀዳዳን በማይነካ መልኩ በሚሆንበት ጊዜ እነዚህ የእድገት ዑደቶችን ለምሳሌ አንድ ጸጉር የእድገት ጊዜው 3 ዓመት ነው በአማካኝ ብንል በተለያዩ በሽታዎች ለምሳሌ የደም ማነስ ሊሆን ይችላል፣ የእንቅርት ሆርሞን አለመመጣጠን ሊሆን ይችላል፣ የምግብ እጥረት ሊሆን ይችላል። በተለያዩ ምክንያቶች የማደጊያው ጊዜ 3 ዓመት መሆኑን ይተውና ለምሳሌ በአንድ ዓመት ይሆንና ወዲያውኑ ወደ መርገፊያው ጊዜ ሊሄድ ይችላል ማለት ነው። ይሄኛው ጊዜ ከተጎዳ እንደዚሁ የመርገፊያው ጊዜ ፈጠነ ማለት ነው። በሚያርፍበትም ጊዜ ያሉ ህመሞች ወይም ቶሎ እንዲያርፍ የሚያደርጉ ነገሮች ሊፈጠሩ ይችላሉ። ለምሳሌ ይሄንን የምናየው በእርግዝና ጊዜ ሰዎች ከወለዱ በኋላ ከአንድ ከ3 ወር በኋላ እንደዚህ አይነት ቶሎ የመርገፍ ነገር እናየዋለን ማለት ነው። እነዚህ አይነት ነገሮች በዑደቱ ላይ በተፈጠሩ ችግሮች ምክንያት ናቸው።
ስለዚህ መንስኤዎቹ አሁን ከገለጹልን በተጨማሪ የሚነሱ ሊኖሩ ይችላሉ። ምናልባት የምግብ እጥረት ወይም ከፍተኛ የሆነ የምግብ እጥረትም እንደዚህ ለመነቃቀል ለመሳሳትም የሚጋለጥ ነገር አለው ይባላል። እንደው እነሱንም ሌሎች መንስኤዎችን ብናያቸው ብዬ ነው። እስኪ እናንሳቸው።
መንስኤዎቹን እንግዲህ አጠቃለን ለማየት የጸጉር መሳሳት ወይ መነቃቀል ምን ምን ያመጣዋል ብለን በደረጃ ለማየት በአንደኛ ደረጃ ከልጅነት እድሜ ብንጀምር አንደኛ የጸጉር ቆዳ በተለያዩ ፈንገስ ሊሆን ይችላል። በተለምዶ ቆረቆር የምንለው በሱ ምክንያት ሲጎዳ እሱ አንደኛው ደረጃ ነው፣ አንደኛው ነው። ሁለተኛ ጨቅላ ህጻናት ላይ ብዙ ጊዜ በምናስተኛቸው ጊዜ ወደ አንድ ቦታ ብቻ ስናስተኛቸው በሚፈጠረው ግፊት ምክንያት ቀዳዶቹ እንዳያበቅሉ ያደርጋቸዋል። በተለምዶ pressure alopecia ብለን የምንጠራው ነው። በልጆች ጊዜ የምናያቸው እነዚህ ነገሮች ነው። ወደ ወጣቶች ጋር እየመጣን ስንመጣ ደግሞ የሰውነት መከላከያ መዛባት autoimmune በምንላቸው ምክንያት እንደ ላሽ ያለ ነገር እናያለን። እሱ አንደኛው ምክንያት ነው፣ ወይም የቀዳዳው መጎዳት ነው። በሁለተኛ ደረጃ ደግሞ ትልቅ ሰው ላይ የምናየው አንደኛ ከመድኃኒቶች ጋር የተያያዘ ለምሳሌ የተለያዩ መድኃኒቶች የኪሞቴራፒ ወይም ደግሞ እንደ ኤክስሬ አይነት ለካንሰር የሚሰጡ ሕክምናዎች፣ ሁለተኛ ደግሞ ከጸጉር አጠባበቅ ጋር ተያይዞ የሚመጣ የተለያዩ የምንጠቀማቸው መዋቢያዎች ወይም ከፍተኛ ሙቀት ዋናው የዘለላው መጎዳት መንስኤ ነው ተብሎ ይጠራል። ሌላው ደግሞ ለዘለላውም ለቀዳዳውም ችግር ደግሞ በዘር ምክንያት የሚመጡ የተለያዩ አይነት በሽታዎች አሉ። እሱም እንደ አንድ ተጠቃሽነት ይገለጻል። የምግብ እጥረት፣ ከፍተኛ የምግብ እጥረት፣ በተለይ የምግብ እጥረት የምናየው አንደኛ በልጆች ላይ ከፍተኛ የሆነ ምግብ እጥረት በሽታ ራሱ malnutrition ብለን የምንጠራው አለ። ሁለተኛ ተለቅ ያሉ ሰዎች ላይ የምናየው ደግሞ ብዙ ጊዜ ሴቶች ላይ ክብደት በአንድ ጊዜ ለመቀነስ ሲፈልጉ ወይም crash diet ተብሎ የሚጠራው በዛን ጊዜ ቶሎ ጸጉር የመቀነስ ነገር ሊኖር ይችላል። ሌላው ጊዜ ተማሪዎች ላይ የምናየው ደግሞ አለ። ለምሳሌ ወጣት ተማሪዎች ላይ በተለያየ ጭንቀት ምክንያት ጸጉራቸውን የመንቀል ነገር ይኖራል ማለት ነው። ይሄ በ psychiatry የሚረዳው አይነት የጸጉር መነቃቀል ይሆናል። ሌላው ደግሞ ካሉን የስራ እንቅስቃሴዎች ጋር ውስጣችን ጭንቀት ካለ በተለያየ ምክንያት ጸጉራችን ሊነቃቀል ይችላል ማለት ነው።
መልካም። ቀደም ሲል ሙቀት ብሎናል። የዚህን የሙቀት ጉዳይ እስቲ በተለያየ መልኩ እንየው። ሙቀት ሲባል ምናልባት ተፈጥሯዊ የሆነውን የአየር ሁኔታ ማለታችን ነው ወይስ ደግሞ ሌላ በሰው ሰራሽ ዘዴ ጸጉርን ለማሳመር የሚወሰደው? እነዚህንም ለያይተን ብናያቸው ጥሩ ነው።
ሙቀት ስንል እንግዲህ ሁለቱንም ያጠቃልላል ማለት ነው። ከሁለቱ መሀል በጣም ጸጉርን የሚጎዳው በሰው ሰራሽ መልኩ የምንጠቀመው የሙቀት አይነት ነው። እሱን ሳናበዛ መጠቀም መቻል አለብን። ሙቀት ጸጉራችን ውስጥ አየር የምንለውን ወይም bubble የምንለው ነገር እንዲፈጠር ያደርግና ጸጉራችን በቀላሉ ይሰበራል። ይሄን ነገር እየደጋገምን እየደጋገምን በተጠቀም ቁጥር ዘለላው እንዲጎዳ ያደርጋል ማለት ነው እና ጸጉራችን እንዲያንስ ያደርጋል። የአካባቢን ሙቀት በምናይበት ጊዜ እሱ ሁለት አይነት ነው። አንደኛ ከፀሐይ የምናየው ሙቀት ከፍተኛ የሆነ ሙቀት ካለ የ artificial ኡን አይነት ሂደት የዘለላ ማጥፋት ሂደት ይኖረዋል። በሁለተኛ ደረጃ ደግሞ የላብ አለ። ላብ በሁለት አይነት መልኩ ጸጉርን ይጎዳል። አንደኛ ውስጡ ካለው ንጥረ ነገር፣ ሁለተኛ ደግሞ በውሃነቱ፣ ውሃም የላብም ባይሆን የተፈጥሮ ውሃ ራሱ ቶሎ ቶሎ በምንጠቀምበት ጊዜ የጸጉራችንን ወዝ በቀላሉ የመውሰድ ነገር አለ። ያ ነገር ደግሞ እንዲደርቅና እንዲሰበር ያጋልጠዋል ማለት ነው።
መልካም። ምናልባት ሌላው ከጸጉር አሰራር ስርዓት ወይም ስልቶች ጋር በተያያዘ ከማጌጥ ወይም ደግሞ ከምንጠቀማቸው ሌሎች የመዋቢያ ቁሳቁሶች ጋር በተያያዘም እንዲሁ የመጎዳት፣ ጸጉር የመሰባበር፣ የመነቀል፣ የመመለጥ ጉዳዮች ሊኖሩ ይችላሉ ብዬ አስባለሁ። ምን ምን ሊሆኑ ይችላሉ?
ከጸጉር አሰራር ስናይ ብዙ ጊዜ የተለመዱ አይነት አሰራሮች አሉ። ለምሳሌ ሹሩባን ማየት እንችላለን። ሹሩባ በራሱ ጉዳት አለው ብለን መናገር አንችልም። ግን በተዘዋዋሪ መልኩ ምን አይነት ሹሩባ ነው፣ ጥብቅ ነው ወይስ ልል ነው የሚለው ነገር ነው ዋናው። እና ጥብቅ በሚሆንበት ጊዜ ጸጉራችንን ይስበዋል ማለት ነው። ጸጉራችን ሲሳብ በመጀመሪያ መነቀል ነው የሚኖረው። ጸጉር ሲነቀል ያው ቅድም እንዳልነው ጊዜውን ጠብቆ ከታች ይተካል። ግን ይሄ ነገር እየተነቀለ በሚቀጥለው መነቀል ሲደገምበት ቀዳዳው ይጎዳል። ቀዳዳው ከተጎዳ ደግሞ መልሶ በዛ ቦታ ላይ ጸጉር የማብቀል ነገር ያስቸግራል ማለት ነው።
መልካም። ሌሎች ነጥቦች የምንመለስባቸው ይሆናል። መስመር ላይ ጥያቄ ያሉን ይመስለኛል። ሄሎ።
አቤት አቤት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ወንደሰን እባላለሁ ከኮልፌ አጠና ተራ።
እሺ፣ ይቀጥሉ። ጥያቄውን ወንደሰን ያሉን?
ወንደሰን እባላለሁ ከኮልፌ አጠና ተራ።
እሺ፣ ስልክ ወይም ቴሌቪዥን አጠገቡ ያለውን የዘጉ አልመሰለንም። በደንብ እንድንደማመጥ ይዝጉትና ይቀጥሉ።
እሺ፣ የኔ ጥያቄ ምንድን መሰለህ? ኮፍያ በብዛት ኮፍያ ያደርጋለሁ በሙቀትም በቅዝቃዜ ወቅት እና ያ ኮፍያ በማድረግበት ሰዓት ላብ ያልበኛል። ከዛ እዛ የሚያልበኝ አካባቢ ላይ የሆነ ሽፍታ አለው። እዛ አካባቢ ላይ ጸጉሬ ብዙ ጊዜ የመሳሳት ባህሪ ያለው ይሄ ከምን አኳያ ነው ብዬ ነው። ምናልባት ከጤና አኳያ ነው። ይሄን ነው የምጠይቀው። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄያቸው ግልጽ ነው ብዬ አስባለሁ። ስለዚህ ብናሰናብታቸው እንችላለን። እናመሰግናለን ስለደወሉልን። ምላሹን ሊከታተሉን ይችላሉ። መንስኤዎቹን እያነሳን ነበረ። ጥሩ ቦታ ላይ ይመስለኛል ጥያቄያቸው የሚሳቸው ከመንስኤዎቹ እንዳንዱ ሊወሰድ ይችላል ነው የእሳቸው ጥያቄ። እንየው እስኪ።
ኮፍያ እንግዲህ ብዙ ጊዜ ስለ ኮፍያ ይነሳል ጸጉርን መሳሳት በተገለጸ ጊዜ ይህ የኮፍያ ሁኔታ ምን አይነት ኮፍያ ነው የሚያደርገው የሚለውን ነገር መካተት አለበት። ይሄኛው ከምን ጋር ነው የምናያይዘው? ቅድም ህጻናት ላይ በአንድ ቦታ ብቻ ሁልጊዜ ካስተኛናቸው ባለው ግፊት ምክንያት ባለው መነካካት ምክንያት የሚፈጠር pressure alopecia ማለት ነው። ግን ይሄ ነገር ከተተወ፣ ይሄ ልምድ ከተተወ ወይም ደግሞ ቀለል ካለ ቦታው ከተቀያየረ ያድጋል። ስለዚህ ኮፍያም የሚያረግ ሰው ጥብቅ ባይሆን ይመረጣል። ምክንያቱም ቀዳዳዎቹ active እንዳይሆኑ ያደርጋቸዋል። ግን ቀጥተኛ የሆነ ምክንያት ሳይሆን የተዘዋዋሪ ምክንያት ነው። ምክንያቱም በጣም ጥብቅ ካልሆነና ብዙ ሰዓት ካልተደረገ ኮፍያ በቀጥታ ጉዳት የለውም። ግን ምንድነው ኮፍያ ስናደርግ ላላ ማለት አለበት። ትንሽ አየር ቢኖረው ይመረጣል በመሀሉ ማለት ነው። እና ይሄን ይመስላል።
ጥሩ። ሌላው ከጸጉር የአሰራር ስርዓት ወይም style ከሚባለው ጋር ያነሱልን በጣም የሚጎተተው የሹሩባን አይነት አንስተውልናል። ከዛው ጋር ተያይዞ ደግሞ ለጸጉር መዋቢያነት ተብሎ የሚጠቀሙ ነገሮች አሉ። ማቅለሚያ ሊሆን ይችላል፣ ቀለም መለወጫ ሊሆን ይችላል፣ ወይም ማጠንከሪያ ሊሆን ይችላል። እነዚህስ ጉዳት ይኖራቸው ይሆን? ምናልባት ከዚህ በፊት ግን መስመር ላይ ጠያቂ ስላሉ እንቀበል። ሄሎ ሄሎ ሄሎ፣ መስመር ላይ ጥያቄ ያሉን አልመሰለኝም። ስልክ መስመራችንን አስታውሰን ወደ ተነሳንበት ጉዳይ እንሄዳለን። 011 551 2080 ላይ በመደወል ጥያቄ አስተያየቶቻችሁን ከጸጉር መነቃቀል፣ መሰባበር ወይም መመለጥ ጋር የተያያዙ ጥያቄዎችን ብታነሱ ዶክተር ሰብለ ምላሽ ይሰጧቸዋል። መስመር ላይ ካሉ አሁንም እንጠይቃለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እስኪ ስሞን አስተዋውቀው ጥያቄውን ይቀጥሉ።
ስሜ ሰላማዊት እባላለሁኝ። ዶክተር መጠየቅ የምፈልገው ከፊት ለፊቴ ጸጉሬ በጣም እየሳሳ ምልጥ እያለ ነው እና ምን ማድረግ አለብኝ?
አዘውትረሽ የምትሰሪው የጸጉር አይነት ምን አይነት ነው?
እኔ አዘውትሬ አልሰራም።
ምንድን ነው የምታደርጊው ጸጉርሽ?
ፓርክ ነው የምገባው አብዛኛውን ጊዜ።
እንቅስቃሴዎች ታደርጊያለሽ? የአካል ብቃት እንቅስቃሴ?
አካል ብቃት እንቅስቃሴ አላደርግም። ያው ቤት ውስጥ እሰራለሁ።
ሌላ የተለየ ህመም፣ የውስጥ ህመም አለ?
ምንም አይነት ህመም የለብኝም።
ጸጉርሽ ላይ የሚታይ ነገር?
አዎ፣ እንደ ፎሮፎር ነገር አንዳንዴ አለ። ጸጉሬ ብድግ ይላል አንዳንዴ፣ ቆዳዬ እንደ ድርቀት።
እሺ፣ እናሰናብታቸው። እናመሰግናለን ሰላማዊት። ጥያቄው በሚገባ ስለተሰማ ምላሽ ይሰጥበታል። ይከታተሉን። የእሳቸውን ጥያቄ ከማየታችን በፊት ቀደም ሲል ያነሳነው እንዲና የእሳቸውን ጥያቄ እንመልከት።
እሺ፣ እንግዲህ ወደ ቅድም ወደ አነሳነው ጥያቄ ስንመለስ ምንድነው የጸጉር ማስዋቢያዎች በተመለከተ ማለት ነው። አንደኛው የጸጉር ዘለላን ከሚጎዱ ምክንያቶች አንዱ የጸጉር መዋቢያዎች ናቸው። ቀለምን ደጋግሞ መጠቀም አንደኛው ምክንያት ነው። አብዝቶ መጠቀም። አንድ ቀለም ስንጠቀም ቢያንስ ሁለተኛ ጊዜ ከመድገማችን በፊት የ12 ሳምንት እስከ 16 ሳምንት የሚሆን ጊዜ ጸጉራችን ማረፍ መቻል አለበት። ፈጣን የሆነ የቀለም መደጋገም መኖር የለበትም። እንዲሁም ደግሞ ጸጉርን ለማለስለስ በተለምዶ perm ወይ relaxer ብለን የምንጠራቸውን ማለስለሻዎች ስንጠቀምም እንደዚሁ ተመሳሳይ የሆነ እረፍት ማድረግ አለበት ጸጉራችን፣ ምክንያቱም የጸጉር ዘለላን ደጋግሞ ስለሚጎዳ። ግን ይሄ ነገር አሁንም በመቆረጥ ሊወገድ የሚችል ነው። አሁንም የጸጉር ዘለላው የተጎዳው part ከተቆረጠ ከታች የጸጉር ቀዳዳው ካልተጎዳ አሁንም ከታች መልሶ ጥሩ ጸጉር ሆኖ የመብቀል እድል አለው ማለት ነው።
መልካም፣ ወደ ጥያቄያችን እንምጣ። ሰላማዊት ያነሱልን ዘርዘር ያለ ነጥብ አለ።
ወደ ጥያቄ ስመለስ፣ ወደ እርሱ ጥያቄ ስመለስ ብዙ ሴቶች ላይ የሚገጥም ነገር ነው። ከፊት ያለ ጸጉር የመሰባበር ወይም የመበጣጠስ ነገር ብዙ ሰው ላይ እናያለን። አንደኛው ምክንያት የጸጉር አሰራራችን ነው። የጸጉር አሰራራችን ከፊት የሚጎተት አይነት ከሆነ የመሰባበር ነገር አለ። ሁለተኛ የአካል ብቃት እንቅስቃሴ በተደጋጋሚ ሲደረግ ከጸጉር ላብ ጋርና ከሙቀት ጋር ተያይዞ ይሄም ሁለተኛው ምክንያት ነው። እንደ ሶስተኛ ምክንያትም ሊነሳ የሚችለው ምንድነው? የጸጉር ቀዳዳ ወይም የጸጉር ዘለላ በተለያዩ ምክንያቶች እንደ ፎሮፎር ወይ ቆረቆር ያሉ ነገሮችን ቢታይ እሱም ሶስተኛ ምክንያት ነው። አራተኛ ምክንያት ደግሞ የጸጉር መድረቅ ነው። ከፍተኛ የሆነ የጸጉር መድረቅ። ምን ያህል ጊዜ ነው ፈሳሽ ነገር የምንጠቀመው ለጸጉራችን? የጸጉር ዘለላችንን፣ የጸጉር ቆዳችንን ማራስ ይኖርብናል፣ ማለስለስ ይኖርብናል። ውሃ ማብዛት የለብንም፣ ቶሎ ቶሎ መታጠብ የለብንም እና እነዚህ ነገሮች እናያለን። ከዚህ የበለጠ ነገር ካለ በአቅራቢያ የሚገኝ የቆዳ ስፔሻሊስት ጋር ሄዶ መታየቱ ይመከራል።
መልካም። ሌላው ከዚሁ ከመንስኤዎቹ ጋር በተያያዘ ሊነሳ የሚችል ነገር ያለ ይመስለኛል። ጠያቂያችንም ሲያነሱላቸው ነበር። ከተለያዩ የውስጥ ችግሮች፣ ህመሞች ጋር በተያያዘ እንደው ሊመጣ የሚችልበት ካለ ልናየው እንችላለን። አሁንም ከጥያቄ በኋላ ነው ይህን ጥያቄ የምንመለከተው። መስመር ላይ ጥያቄ አሉን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ ጤና ይስጥልኝ።
ስምዎን ሊያስተዋውቁ እና ወደ ጥያቄው ሊገቡ ይችላሉ።
ወይዘሮ ታገኘው ተካ እባላለሁ። እድሜ 38 አካባቢ ነው። ጸጉሬ ከ4 አመት ወዲህ ወደ ሶስት ልጆች አራት ልጆች ወልጃለሁ። ጸጉሬ ከ4 አመት ወዲህ የመጨረሻ ልጄን ከወለድኩ በኋላ አራተኛውን በጣም ረጅም ነበረ። እንደገና እሱ ተነቃቅሎ አልቆ አሁን ክርድድ ያለ ጸጉርና አሁንም ቢሆን በመበጣጠስ ላይ ነው ያለው። ዶክተርንም ማድረግ እንዳለብኝ ለመጠየቅ ነበረ።
መጨረሻ ላይ ልጆትን የወለዱት ስንት አመቱ ነው?
አሁን 3 አመት ከ5 ወሩ።
የጸጉር መሳሳቱ ከመሀል ላይ ነው የሚበዛው ወይስ ከየቱ አካባቢ ነው የሚበዛው?
ከፊቴ አካባቢ አሁንም almost እጭድ ያለ ነው። ደህና ጸጉር አይደለም። ዜኒት ነበር ከመጀመሪያም ጀምሮ የምቀባው ቅባት ዜኒት ነው። አሁን ግን እሱንም አቋርጬ ምናልባት የሱ ችግር እንዳይሆን ብዬ ፓራፊን የሚባለውን ቅባት ነው ከፋርማሲ ገዝቼ የምቀባው እና ይሄ እንደ ፎረፎር ነገር ሁሉ አለው ጸጉሬ። በሕክምና ታይቼ ነበረ። የሆነ ተቀምሞ የሚሰጠኝ መድኃኒት እሱን እየተቀባሁ ነበረ። እሱ መድኃኒቱ እንዳለቀ 15 ቀን ወር ምናምን ይቆይና እንደገና ያ ፎረፎር ነገሩ ይነሳል እና ምንም አይነት ለውጥ ጸጉሬ ላይ የለም። በጣም የሚያስጠላ አይነት ነው ጸጉሬ አሁን ያለበት ደረጃ።
እሺ፣ እናመሰግናለን። ጥያቄው ስለተደመጠ ምላሽ ይሰጥበታል። ይከታተሉን። የእሳቸውን ጥያቄ እንመልከተው።
እሺ፣ እንግዲህ እዚህ እኚህ ጠያቂ እድሜያቸው 38 ነው። ይሄ ነገር የተከሰተው ያው ልጅ ከወለድኩኝ በኋላ ልብ ብየዋለሁ ብሏል። በሶስተኛ ደረጃ ጸጉራቸው ላይ የሚታይ መፈርፈር አለና ሶስቱም ነገሮች ለጸጉር ማነስ ምክንያት ናቸው። እድሜያችን በተለይ ሴቶች ላይ 35 እና ከዛ በላይ በምንሆንበት ጊዜ ኤስትሮጅን የሚባለው ሆርሞን እየቀነሰ ይመጣል። ይሄኛው እንደዚህ ሲቀንስ ብዙ ጊዜ ለጸጉር መሳሳት ያጋልጠናል ማለት ነው። ይህንን ነገር በሌላም የምናየው ምንድነው፣ የሚዋጥ እንክብል የሚወስዱ ሴቶች ላይ ልክ የሚዋጠውን እንክብል ሲያቆሙ የኤስትሮጅን መጠናቸው ስለሚቀንስ ይህንን ተመሳሳይ ነገር እናያለን። በሁለተኛ ደረጃ ደግሞ የምናየው በልጅ ከተወለደ በኋላ ጸጉር በዑደቱ መሰረት ከ3 ወር እስከ 6 ወር ባለው ጊዜ ውስጥ የመርገፍ ነገር አለው። ነገር ግን ይሄ መርገፍ ነገር እስከ 6 ወር ባለው ጊዜ ውስጥ መመለስ ይኖርበታል። ማለት ከታች ጀምሮ ከስር ጀምሮ ወደ ላይ እየተመለሰ መሄድ መቻል አለበት። ወደ ድሮ ቦታው ባይመለስም የሆነ ያህል ድረስ መመለስ መቻል አለበት። ይሄ ነገር ሳይመለስ ከ6 ወር በላይ ከቆየ ይሄ ጉዳቱ በዛ ምክንያት የመጣው ጉዳት ቀጥሏል ማለት ነው እና በዚህ መልኩ ከሆነ ብዙም ልንረዳ ላንችል እንችላለን። ግን ሌላ ተጨማሪ ሶስተኛ ምክንያት አላቸው። ይሄው ምንድነው? ፎሮፎር ጸጉራቸው ላይ አለ። እሱ ነገር መድኃኒቱ ሲቆም የመመለስ ነገር ካለ የተለያዩ ምክንያቶች አሉት ፎሮፎር እንዲመለስ የሚያደርጉ። የፎሮፎር ምክንያቶች ሶስት ናቸው። በራሳችን ላይ ቆዳችን ላይ ያለ ፈንገስ የሚተላለፍ አይደለም፣ ግን በተለያየ ምክንያት ይበዛል። በተለያዩ የውስጥ ችግሮች ሊሆን
የራሰ በራነት ወይም ደግሞ የጸጉር መመለጥ ወይም የጸጉር መሳሳት ነገር ሲያጋጥማቸው የሚወስዷቸው አንዳንድ እርምጃዎች አሉ። ምናልባት ይሄንን እንዳይታይ ለማድረግ መሸፈኛ የሚጠቀሙባቸው ወይም መከለያዎች ነገሮች ሊኖሩ ይችላሉ። እንደው የሚጠቀሙባቸው ነገሮች ምን ምን ሊሆኑ ይችላሉ? ተያይዞ የሚነሳም ነገር ካለ ብናይ ጥሩ ነው ብዬ አስባለሁ። ከዛ በፊት ግን መስመር ላይ አሁንም ጥያቄ ብንቀበል ጥሩ ነው። ሄሎ ሄሎ።
አቤት።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ይልፋሸዋ እባላለሁ። ከአምቦ ነው የምደውልልህ።
መልካም፣ ጥያቄውን ይቀጥሉ እስኪ።
ጥያቄ ጸጉሬ ላይ የሆነ ጊዜ ጸጉሬን ሹሩባ ተሰርቼ ነበረ። ጸጉሬን የሆነ ጊዜ ሹሩባ ተሰርቼ ስፈታው ከፊት ያለው በሙሉ ተነቃቀለብኝ እና እዛን ሰሞን ድጋሜ ቁስል ወጥቶብኝ ቁስል የወጣው ደግሞ ትንሽ እየቆየ ወደ ውሃነት ውሃ ነው የሚያወጣው ቁስሉ እና ያ ቁስሉ ከዳነ በኋላ ደግሞ ቅሌ ነጭ ነው የሚሆነው እና እስካሁን ድረስ ነጭ የሆነው ነገር ደግሞ አልጠፋ ብሎ ምናምን በጣም የተቸገርኩት።
እሺ።
የጭንቅላትሽ የቱ አካባቢ ነው ውሃ ይዞ የነበረው? የፊተኛው ነው ወይስ የመሀል አካባቢ?
ፊት ያለው።
ፊት ያለው ተመልሶ ጸጉር የማብቀል ነገር አይተሽበታል?
ትንሽ ትንሽ ከፊት ሙሉ ነበረ እና አሁን እሱ ከወጣ በኋላ የለም፣ ጸጉር ትንሽ ነው ያለው ከፊት።
መልካም፣ እናመሰግናለን። ጥያቄው ተደምጧል። ስለዚህ ምላሽ ይሰጥበታል። ይከታተሉን። ጥያቄያቸውን እንይ።
እሺ፣ እንግዲህ ቅድም እንደተገለጸው የጸጉርን ነቅሎ ከዛ በኋላ ጸጉር እንዳይበቅል ከሚያደርጉ አንዱ ምክንያቶች አንዱ ጸጉርን ስቦ መስራት ወይም ደግሞ ጸጉርን ስቦ መያዝ ነው እና ሹሩባ አንደኛው መንስኤ ነው። ጸጉርን በጣም ካጠበቅን የጸጉር ቀዳዳዎቻችን ይጎዳሉ። አንዳንድ ሰው ላይ መጀመሪያ ላይ ብዙም አይቆጣም፣ ተደጋግሞ ሲሰራ ግን የጸጉር ቀዳዳ እንዲደፍን ያደርጋል እና ከዛ በኋላ ጸጉሩ ቦታ ላይ ጸጉር መውጣት አይችልም። የእሷ ገና በመጀመሪያው ነው የተቆጣው እና ውሃን ማዘሉ ያው የህመሙ የመቆጣቱ አንዱ ምክንያት ነው። ነገር ግን ልክ በዚህ ሰዓት ሕክምና ያስፈልጋል። የሚቀባና የሚዋጥ መድኃኒት በሐኪም መታዘዝ ይኖርበታል። ምክንያቱም የተቆጣው ነገር መልሶ መርገብ ይኖርበታል። በተለምዶ ሹሩባ ስለተቆጣ ነው ተብሎ መተው የለበትም። አሁንም ነጭ ነገር ስለታየ አለኝ እስካሁን ስላለች መድኃኒት ወደ አቅራቢያ ያለው የቆዳ ሕክምና ተሄዶ መድኃኒት ያስፈልገዋል እና ወደ ቆዳ ሐኪም እንዲሄዱ እመክራለሁኝ።
መልካም። ምናልባት ቀደም ሲል ያነሳሁትን ጥያቄ ከጽሁፍ መልእክት በኋላ ብንመለከተው ብንዳስሰው ጥሩ ነው ብዬ አስባለሁ። ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን የጸጉር መሳሳት፣ መነቃቀልና እንዲሁም መመለጥ ላይ የሚያተኩር ነው። በዚሁ ላይ ጥያቄዎቻችሁ እየደረሱ ነው። 011 551 2080 የስልክ መስመራችን ነው። 800 ደግሞ የእናንተን የጽሁፍ መልእክት የምንቀበልበት መስመራችን ነው። ጥያቄዎቻችሁን ዶክተር ሰብለ አሰፋ ምላሽ ይሰጡባቸዋል፣ ማብራሪያ ያቀርቡባቸዋል። ስለዚህ አድርሱን። የጽሁፍ መልእክታችንን ተከታተሉ። ተመልሰን እንገናኝና የምናነሳቸው ነጥቦች ይኖሩናል። ቀደም ሲል እንዳነሳሁት የጸጉር መመለጡ ወይም የጸጉር መሳሳት የሚያስከትላቸው ማህበራዊና ስነ ልቦናዊ ጫናዎች ምን ይመስላሉ፣ እንዴት ነው እነዚህን ሰዎች የሚያስታርቋቸው የሚሉትና ሌሎች ነጥቦች እናያለን። የጽሁፍ መልእክታችንን ተከታተሉ። መልካም ቆይታ። ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን እንደቀጠለ ነው። የጸጉር መሳሳት፣ መነቃቀልና መመለጥ የሚያስከትላቸው ችግሮች እንዲሁም መፍትሄዎቻቸውን በተመለከተ ነው ውይይት እያደረግን ያለ ነው። ከጽሁፍ መልእክታችን በማስቀደም ያነሳነው አንድ ጉዳይ ነበረ። በተለይ የጸጉር መሳሳት፣ መነቃቀል ወይም መመለጥ ሲከሰት ሰዎች ያንን ለመሸፈን የሚያደርጓቸው ጥረቶች ይኖራሉ በተለያየ መንገድ። እነዛ የሚያደርጓቸው ጥረቶች እንደው ምን አይነት ተጽዕኖ ሊያመጡ ይችላሉ የሚለውን እናያለን ከአንድ ጥያቄ በኋላ። አሁንም ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ሳሙኤል ከአዳማ ነበር።
እሺ፣ ጥያቄውን ይቀጥሉ።
Okay፣ ጥያቄ ቅድም ሶስት አይነት የመመላለጥ ዘዴ አለ ብሎ ነበር፣ የርዕሰ በረሃነት እና የኔ የተከሰተው እንኳን በግራና በቀኝ ያለው ነው እና በዛ አኳያ ደግሞ እነ ዶክተር ሚራክልን እነ ፕላዛንቲን ምናምን የሚባሉ እንትኖች spray ዎች ነበሩ። እነሱን እጠቀም ነበረ። እሱም ቢሆን ምንም ለውጥ አልሰጠኝም። እና ቅድም የስነ ልቦና ምናምን የተባለ ነገር አለ። እሱ ራሱ የሆነ ተጽዕኖ እያደረገ ነው ያለው እና ከዚህ አኳያ ዶክተር ሰብለ የሚሉት ነገር ካለ ለማለት ያህል ነው።
እሺ፣ እናመሰግናለን። ጥሩ ጥያቄን ያነሱልን። በእርግጥ እኔም ቀደም ሲል ካነሳሁት ነጥብ ጋር በጣም የሚቀራረብ ነገር አለው ብዬ አምናለሁ። ስለዚህ እናያቸው እስኪ እነዚህ ነጥቦች።
እሺ፣ እንግዲህ ያው የጸጉር ራሰ በረሃነት ምን ማለት እንደሆነ፣ እንዴት እንደሚሄድ ቅድም ተወያይተናል። ስለዚህ የጸጉር አንዴ ራሰ በረሃነት ከሆነ በኋላ ምን ነገሮችን ማድረግ